የሰላም አማራጭ ዜናን አውጀዋል። ጃል ሰኚ ነጋሳና ሌሎችም የቡድኑ አመራሮች በአዲስ አበባ ከተማ የተገነቡ እንደ አንድነት ፓርክ፣ የታላቁ ቤተ መንግስት እድሳትና የአድዋ ድል መታሰቢያን የመሳሰሉ ፕሮጀክቶችንና በመንግስት ተቋማት የተከናወኑ የሪፎርም ስራዎችን የጎበኙ ሲሆን፣ አመራሮቹን ተቀብለው ያነጋገሩት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የሰላም አማራጭን ተቀብላችሁ በመመለሳችሁ ሁላችንም ተደስተናል ያሉት፣ በጦርነትና ግጭት ከማንም በላይ የሚጎዳው ሕዝብ መሆኑን የተናገሩት ከንቲባ አዳነች ስለ ሕዝብ ሲባል ሰላምን ማስፈን ይገባል። በ21ኛው ክፍለ ዘመን የፖለቲካ ልዩነቶችን በመሳሪያ ለመፍታት የሚደረግ ጥረት ተቀባይነት የሌለው በመሆኑ የኦሮሞ ነጻነት ሰራዊት ተዋጊዎች ወደ ሰላም መመለሳቸው አርአያነት ያለው ተግባር ነው ብለውታል።
Garaagarummaan siyaasaa yoomiyyuu hin jiraata. Garaagarummaan siyaasaa jiraachuunsaa dirqama waraanaan hiikamuu qabu. Keessattuu jaarraa 21ffaa keessatti karaa nagaatiin waliin dubbatanii waan irratti walii galame irratti walii galu, waan irratti walii galuu hin dandeenye immoo garaagarummaa.
የፖለቲካ ልዩነት ምንጊዜም ይኖራል። የፖለቲካ ልዩነት ግን ግዴታ በጦርነት መፈታት የለበትም። በተለይም በ21ኛው ክፍለ ዘመን በሰላማዊ መንገድ ተወያይቶ በሚስማሙባቸው ጉዳዮች ላይ መግባባት፣ በማይስማሙባቸው ጉዳዮች ደግሞ ልዩነቶችን አክብሮ የሕዝብን የስልጣን ባለቤትነት በመቀበል ሕዝብ የሚወስነውን ውሳኔ ተቀብሎ በሱ በመገዛት መኖር አዋቂነትም ስልጣኔነትም ነው። ሁላችንም ይህንን በማክበር ለሕዝብ እረፍትን የሚሰጠውን ሰላም ለማስፈን ስንል እዚህ ደረጃ ላይ መድረሳችን ትልቅ ውሳኔና እውቅና ሊሰጠው የሚገባ ተግባር ነው እንላለን። ሕዝብንም ማክበር ነው። ስለዚህ በውሳኔያችሁ በጣም ተደስተናል። በሀገራችን የትጥቅ ትግል አማራጭን ለወሰዱ ቡድኖች ሁሉ ትልቅ አርአያነት ያለው ተግባር ነው ያከናወናችሁት። ለተፈረመው የሰላም ስምምነት ትልቅ ክብር አለኝ።
Waliigaltee nagaadhaa mallattaa'e kanaaf hundi keenyayyuu kabaja guddaa qabna.
የኦሮሞ ነጻነት ሰራዊት አመራር ጃል ሰኚ ነጋሳ በበኩሉ የፖለቲካ ልዩነቶችን በምክክርም በጦር መሳሪያም ለመፍታት እንቅስቃሴ ማድረግ ቢኖርም ለሕዝብ ሲባል ግን ልዩነቶችን በምክክር መፍታት ብልህነት ነው ብሏል።
Garaagarummaan siyaasaa ilma jirti. Garaagarummaan siyaasaa yeroo tokko tokko innaa ishiin marii furamtus innaa ishiin qawweetti jijjiiramtus ilma jirti. Garuu sabaaf jecha immoo garaagarummaa siyaasaa jirtu sun qawween furuurraa marii furuunis gamnummaadha. Egaa nus kanuma filanne.
የፖለቲካ ልዩነት ሁሌም አለ። ይህንን የፖለቲካ ልዩነት በውይይትም በመሳሪያም ለመፍታት ሲሞከርም ይታያል። ነገር ግን ለሕዝብ ሲባል የፖለቲካ ልዩነቶችን በንግግርና በሀሳብ መፍታት ብልህነት ነው። እኛም ይህንኑ የሰላማዊ የውይይት መንገድ መርጠን ነው የመጣነው። ከመጣን በኋላ በተደረገልን አቀባበል በጣም ተደስተናል። በተለይም ዛሬ ባደረግነው ጉብኝት የተለያዩ ተቋማትን ጎብኝተን ብዙ ነገር ተረድተናል። ወደፊትም ብዙ ጉዳዮችን እንረዳለን ብለን ነው የምንጠብቀው። ለሰጣችሁን ክብር አመሰግናለሁ።
በክልሉ መንግስትና በሰራዊቱ መካከል የተደረሰውን ስምምነት ተከትሎ የኦሮሞ ነጻነት ሰራዊት ታጣቂዎች ወደ ተሃድሶ ማዕከላት እየገቡ መሆናቸው ይታወቃል።
ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን ብሔራዊ ኩራትና
እሺ፣ ሰላም ጤና ይስጥልን። የተከበራችሁ የጉባለች ቤተሰቦች፣ የተከበራችሁ የሰው ልጆች እንዴት ናችሁ? ደህና ናችሁ ወይ? ይህን ሰሞን እንግዲህ በጎ ለሚያስብ ሰው፣ በጎ ለሚመኝ ሰው፣ በሀገራችን ላይ በዓለማችን ላይ ያጠላውን ክፉ በሽታ ለማስወገድ ለሚተጋ ሰው ሁሉ በጣም ጥሩ ጥሩ ዜና ነው። እና ይሄ ሰለጠንኩኝ ምናምን እየተባለ ማንኛውንም ነገሩን በሙሉ ለክፋትና ለጥፋት ይጠቀም የነበረውን በሙሉ ያው ያጋለጠ ነው። እና አሁንም አይረፍድም። ሰው እድሜ እስካለው ድረስ፣ በህይወት እስካለ ድረስ አይረፍድም። ዛሬም ቢሆን ተጠቀሙበት የሚል ማጠቃለያ ነው መስጠት የምፈልገው። እና ትናንትና ላይ ከኛ ያፈነገጡ እንደዚህ ናቸው ብሎ ሸኔ እንደዚህ አለ እየተባለ የሚቦካው ሁሉ እሱ አይደለም፣ የሚጠቅምም አይደለም። የት እንደሚደረስ የሚታወቅ ነው። እና እኔ በጣም ደስ ካለኝ ነገር በተደጋጋሚ ቪዲዮዎች ላይ እንዳልኳችሁ እየተታለሉ ገብተው መውጫ ያጡ ናቸው። በመግደልም ሆነ በመሞት እጅግ አስቀያሚ ነውር በመፈጸም አደንዛዥ ዕፅ ሁሉ እየተሰጣቸው ሳያውቁ ለበጎ ነገር ተሰብከው፣ እንደውም አንድ ርዕስ ላይ የማስታውሰው ስብከቱ የሜርኩሪ ተግባሩ ግን አሳፋሪ የሆነ የፖለቲካና የጦርነት ትግል ነው ያለው በሀገራችን የሚል አይነት ርዕስ የሰጠሁበትን ወቅት አስታውሳለሁ፣ ቀኑን ብረሳው ማለት ነው። እና ደጋግመን ያለው ለእነዚህ ልጆች ሁሉ ልንደርስላቸው ይገባል ነው። ገዳዮች ብቻ አይደሉም። እነሱ ራሳቸው ያን ነገር የሚያደርጉት ከሌላ አጀንዳ ተቀብለው ነው። አሁን ዛሬ በጣም ደስ ያለህ ለምንድን ነው ካላችሁኝ፣ ነፃ ወጥተው ከጀርባ አታለው የሚጋልቧቸው ወይም ጀርባቸው ላይ ተሸክመዋቸው ተቀምጠው እንዳይስማሙ የባለፈውን የታንዛኒያውን ስምምነትና ያው ፋኖ ላይ በግልጽ የሚቀርብም የለም፣ ትንሽ ትልቁ መቃወም ላይ ነው ያለው። እንደ አጠቃላይ አማራ ክልል ላይ ያለው ላይ በጽንፍ ላይ የቆመና የኢትዮጵያ ጠላት ወይም የአማራ ሕዝብ እንደዚህ አሁን በተሰራው የብሔር ኮረጆ ላይ ያ ሕዝብ የመጨረሻ ባለቤት እንዳይኖረው ተብሎ የተሰራው ነገር እንዲቆም ስለማይፈለግ ይመስለኛል። ለድርድርም ለምንም ተወካይ ሁሉ እንዳይኖረውና ትናንትና ሀገር እናዋልዳለን እያለ እሱ ተወልዶ የጨነገፈው ሰውዬ ሀገር ለማዋለድ የሚሄድ መሆኑንና የማን ምን እንደሆነ ህወሓትን የምንጠላው አንዱ እንገንጠል የሚል ባለው ላይ ተስማምቶ መኖር ሲያቅተው እንገንጠል የሚል ምንጊዜም ሊፈታ የማይችል ቁስል በመገንጠል የሚያበቃ ቢሆን እኔ አንዱ ነበርኩ የመጀመሪያው። ግን ያ ኢትዮጵያ ላይ የተሰራውን አሻጥር ለማስጀመር የሚተኮስ ጥይት ስለሆነ ወይም ርችት ስለሆነ ነው። በዛ የሚከወን ነገር ስላልሆነ ማለት ነው። እድሜ ልኩን ቁስል ለማስቀመጥ ነው። Like ከዛ የተሻለ ነው የሚባለውን ኢሳያስን ማየት በቂ ነውና ስለዚህ ይህንን እድል ዛሬ ከኦነግ ጋር ትናንት ኦነግ ነው ብላችሁት ዛሬ ደግሞ ሲስማማ ኦነግ እንደዚህ ገባ፣ 4 ኪሎ ገብቷል። በቃ ምን ታደርገዋለህ? ባጭሩ ነው የምላችሁ እኮ ሁሉ ያንተ አይደለም ነው የምትሉት። መንግስት ባለፈው የህወሓት ነው የወያኔ ነው እያላችሁ ስትጮሁ ሲያስጮኋችሁ ኖሩ። ዛሬ ደግሞ ተመልሳችሁ መጣችሁና የኦሮሙማ መንግስት ነው፣ የአብይ አህመድ ወታደር። ዶክተር አብይ የኢትዮጵያ ልጅ ነው። እሱ ቢል እንኳን ግለሰብ መሆን አይችልም። በመሪ ደረጃም ንቀት ነው፣ ይሄ ድፍረት ነው፣ ነውር ነው፣ ውድቀት ነው ይሄ። እና አዙሪቱ ግን መንግስቱ ኃይለማርያምን የጣሉበትን አይነት mechanism እና ምንም የተቀየረ ነገር የሌለበት አሻጥሩና አሻጥረኞች ተመሳሳይ ሰዎች መሆናቸው እኛ እንዳልነቃን እኛ ከደረሰብን እንዳልተማርን ስለሚያውቁ ያደረጉት እና በዛ ላይ እየተጓዙ ያሉ መሆናቸውን ነው የምታዩት። እና የአብይ አህመድ ወታደር እንደዚህ እንደዚህ ሲባል አዎ ብሎ የሚነዳ ካለ nothing ያ ሰው ራሱ ክፉ ስለሆነ ነው እንጂ የሰዎች ወሬ አታሎት ሁሉ አይደለም፣ ሊሆንም አይችልም። ሚሊዮን ወታደሮች ሀገራቸውን ብለው ቃል ኪዳን የገቡ ልጆች በቀላሉ አሁን ያሉት ልጆች ጠንካራ የሆኑት ጠቅላይ ሚኒስትር ዶክተር አብይን ጨምሮ መከላከያ ሰራዊት ላይ ያሉ ልጆች እኮ ጠንካራ የሆኑት አልፈተን እኮ ብሎ አይደለም። ከውስጣቸው እየተንጠባጠቡ በየመንገዱ የቀሩ አሉ። የተሰጠውን ትጥቅ ሁሉ ለመሸጥ ለመለወጥ እኮ የሆነ ነገር አለ። ደብረ ሲና ድረስ እኮ ጠቅላይ ሚኒስትር ዶክተር አብይ እስከሚዘምት ድረስ ይከሰት የነበረውን ነውር ይታወቃል። ፈተናዎቹን ግን አልፎ ጥቂት አረሞችን እየነቀለ ወደፊት ስለቀጠለና እስከዛሬም ስለደረሰ ጠንካራ ተቋም ስለገነባ መንግስትም እንደ መንግስት ሀገሪቱን ሊያሻግሩ የሚችሉ ተቋማትን መሬት እያስያዘ ስለቀጠለ ነው እንጂ አልፈተን ብሎ አይደለም። እንደውም አሁን እንዳሉት ወይም ከመጋቢት 4 2010 ጀምሮ እንደገቡት አይነት አገር ለማሻገር ጥረት የሚያደርጉ ልጆች አይነት እሳት ውስጥ የገባ ልጅ የለም። ለእኔ በየትኛውም ታሪክ ላይ አንድ ዘርፍ እንኳን የሆነ ሲያሽቃብጥ ወይም ሲደግፍ ወይም ባለ ወቅት ነኝ ብሎ ሲል ነው እኔ በታሪክ በሰማሁት ማለት ነው። ዛሬ ግን ኦሮሞ የአማራ ነው ይላል፣ አማራው የኦሮሞ ነው ይላል። እዛ በሰበሰው ኮረጆ ላይ ዘረኝነት፣ እዛ ጎጠኝነት ላይ ተቀምጦ ጥፋት ጉድጓድ ላይ ተቀምጦ ጥላቶቹ ያስቀመጡለትን ነገር እየተፋ እየረጨ ያ የአማራ ነው ይላል፣ ያኛው ደግሞ የኦሮሞ ነው ይላል፣ ያኛው የትግሬ ነው፣ ትግሬው ለእንትና ነው ይላል። ከዛ ይሄ የሙስሊም ነው ይላል፣ ሙስሊሙ የክርስቲያን ነው፣ ክርስቲያኑ እንደዛ እያለ ሁሉም ራሱንም እንዲያጣ መሪውም የትኛውም ቦታ ላይ እንዳይቀመጥ single ሆኖ ብቻውን እንዲቆም ያልተሰራ ስራ የለም። በዚህ መካከል ግን የሚታይ ለውጥ እስኪመጣ ድረስ ነው ጥያቄው። የሚታይ ለውጥ አምጥቶ መጨባበጫዎችን ይዞ ዛሬ ላይ የደረሰበትን ነገር መቃኘት ጥሩ ነው እና መንቃት፣ ሰው ከስህተቱ መማር፣ ሰው መሆን እኮ ለዛ ነው። ሰው መሆን ለዛ ነው።
ሌላ ማሽን or ምናምን ከተበላሸ ተበላሸ ነው። ከእንጨትም ምናምን ከተሰበረ ተሰበረ ነው። ቢበየድም ቢጠገንም እንኳን ያንን የመጀመሪያውን originality ውን ላይሆን ይችላል። የሰው ልጅ ግን አእምሮ ከጀርባ የተጫናችሁት ነውር የሆነ ነገር እና እነሱ ደግሞ አማረልኝ ብላችሁ የምትሰሩትን ነገር ሁሉ ሳይቀር በካሜራ ውስጥ እያስገባችሁ ስትልኩ ስለቆያችሁ ያፈራችሁ እና በዛ እንደዛ እንደዛ የምትሉ ሰዎች ስላላችሁ፣ እንዳልኳችሁም ደግሞ ማንኛውም አካባቢ ላይ ያለ ህዝብ እንዲያሸንፍ፣ የትኛውም ሃይማኖት ነፃ እንዲወጣ፣ ሲጀመር ሃይማኖተኞች ስላልሆኑ እነማን እንደሆኑ ሃይማኖትን ለማጥፋት የሚቀምሩ እንጂ ስለ ሃይማኖት የሚመሰክሩ እንዳልሆኑ እያወቃችሁ እነሱ ሰዎች ነፃ እንዲወጡ ሰርተው አያውቁም፣ ሊሰሩም አይችሉም ወደፊት። እነማን ነው? የኢትዮጵያ ጠላቶች። እዚህ ውስጥ ያሉ ልጆች የእኛ ልጆች ከኛ መለጡ፣ ወጡ፣ እጃቸውን በደም አጨማለቁት፣ በነውር እንትን አሉ። አማራጫቸውና አማራጫቸው ወደዛም ቢወድቁ ወደዚህ ሞት ብቻ ነፃ እንዲያወጣቸው ተደርገው ስለተሰሩ እነሱንም ነፃ እናውጣ፣ ህዝባችንንም ነፃ እናውጣ። ለሀገራችን ወጥንጨት ሆኖ የሚያገለግል ተላላኪ ሰው እንዲጠፋ አንድ ሆነን በመቆም ኢትዮጵያ እናሻግር የሚል ነው አጠቃላይ ጉባላችን ኢትዮጵያ ላይ የምንነጋገረው። ከውጭ ሆነው እሳቱን ለማማሰል የሚጠቀሙባቸውን ተላላኪ ባንዳዎች እና ወይም ጥቅሙን የማያውቁት ድንገት ተጠልፈው ከዛ በኋላ መውጫ አጥተው የቀሩ እህት ወንድሞቻችንን ለመጠበቅ የሚያስችል አንድነት መስርተን በየትኛውም አግባብ ልዩነትን በማጥፋት ብቻ የውጭ ጠላቶቻችንን መጨባበጫ ማሳጣት አለብን። ወደዛ ሲመጣ ጃልሰኝ መጣ፣ ሲመጣ እንደዚህ መጣ፣ ተሰባሰብክ፣ የከሌ መንግስት ወሰድክ፣ እንደዛ ሆነ እየተባለ ድራማ ነው ምናምን ምንም ሊሆን ይችላል። እንዳልኳችሁ ሀገር ለኖረባት ነው፣ መንገድ ለሄደበት ነው። ሃይማኖት ወይም እምነት ደግሞ ላመነውና በዛ ለኖረበት ነው። ገንዘብም ላገኘውና ለተጠቀመበት ነው እንጂ ሁሉም ለእንደዛ ለእንደዛ አይደለም። ዘመን ሁሉ ሳይቀር እና እናንተ ሂሳብ ነው መስራት ያለባችሁ። እስከ ዛሬ ድረስ ማን ነው የነገራችሁ? እስካሁን ድረስ የምታደርጉትን ክፉ ነገርና ክፉ ጥሪ ማን ያወረሳችሁ? ያን እስከ ዛሬ ድረስ ተሞልታችሁ በመጣችሁበት በየቦታው ላይ በልመናም በሰልፍም በጩኸትም በልቅሶም በሄዳችሁበት መንገድ ሁሉ ምን ጥቅም አገኛችሁ? እንደው ቀዝቀዝ ሲል አልወድም ብላችሁ ትናንት ህዋት ህዋት ዛሬ ደግሞ ኦሮሙማ ኦሮሙማ እያላችሁ ማጀገንም እኮ ነውር ነው። በዚህ ልክ ፈጣሪን ራሱ ብታመልኩ ይሻላችኋል። ነገር ግን እናንተ ኢትዮጵያዊም አይደላችሁም፣ አማራም አይደላችሁም፣ ሰዎች ሁሉ አይደላችሁ። ግብይታችሁ ወይም የዋጋ ትርፋችሁ ከመጮህ ስለሆነ ነው እንጂ በየሄዳችሁበት የምትጮሁ መስራት የምትችሉበት እድልና አጋጣሚ ቢኖር ኖሮ ከዛኛው ምን አጥቼ ነበር የምጮኸው? ዛሬስ ምን አገኘው? ምክንያቱን እየዘረዘራችሁ ከዛ ወደዚህ ስንመጣ እያላችሁ እያስረዳችሁ ሳይሏችሁ አጨበጨባችሁ አሽቃበጣችሁ፣ ሳይሏችሁ ደግሞ ምን አግኝታችሁ ነበር ስታጨበጭቡ ስታሽቃብጡ የነበራችሁ ብላችሁ እንድጠይቁልኝ ነው ከደረጀ እንትና ጀምሮ። ስለዚህ ያና ተብሎ ሰው ሲታረቅ ሰላም እኮ ነው የመጣው። ሰላሙ የእውነት ይሁን አይሁን ይዞ አክብሮ ሌሎችም ይህን እድል እንዲጠቀሙበት መቀስቀስ፣ ማቀፍ፣ ማበረታታት ግዴታችን ነው። ከዛ ውጭ ግን ለወቀሳ ይበቃል እና ይሄ ዘለፋ አሁን እኔ ጋርም እንደዛ የምትሳደቡ ልጆች አሁን ያ ይጠቅማችኋል? እሱ ነው በቃ እውቀታችሁ ይች ብቻ ናት። ውስጥ ላይ የተሞላችሁት ይሄ ነው። በዚህ ነው የምትኖሩት ነው። ተስፋ ቆርጣችኋል። በቃ የሚያጠፋችሁን ነው የምትፈልጉ በሉልኝ ለጽንፈኞች። እና እዚህ ጋር ነው ለጃንሰኝ ነው የመጣውን ሰው ሰላም መጥቷል። በሰላም የሚከስረው ከውጭም ከውስጥም ያለ ኃይል ግን ጥፋት እንዳያመጣ መጠበቅ ማስጠበቅ የግድ ጠንካራ የሆነ ጥንቃቄና አስተውሎት ያስፈልጋል። እያንዳንዳችን ሰላም የምንፈልግ ከሆነ፣ ያለዛ ራሳችንን በራሳችን እንዳጠፋን ልናውቅ ይገባናል። ያየነውን ነገር በማጋለጥ ሊሆን ይችላል። በጎ በጎ በመነጋገር ሊሆን ይችላል። ትናንትና ልክ በጎ መናገር ሰላምታ መሰጣጠት ሰደቃ ነው ተብሎ እኔ ድሃ ነኝ ምን እሰጣለሁ ብሎ ጠይቋል ብዬ እንደውም ከእስልምና ሃይማኖት ውስጥ አምጥቼ የተናገርኩትን ምሳሌ ሁልጊዜ ውሰዱት። ሁልጊዜ እኛ ገንዘብ ስላለን ወይ ስልጣን እንዲኖረን አይጠበቅም። ባለን ነው የተጠየቀው። ባለን በጎ ማውራት ምናምን ሰደቃ ማውጣት ልክ እንደ ሰደቃ፣ ልክ እንደ ስጦታ፣ ልክ ምጽዋት እንደምንሰጠው ለሌላቸው እንደማካፈልና ከፈጣሪ ጋር የምንገናኝበትን ኔትወርክ የምንፈጥረው ባለን ነው እንጂ ግዴታ ባለስልጣን ሆናችሁ አዋጊ ሆናችሁ ጦርነት ግጠሙ አይደለም። ግዴታ ገንዘብ ስጡ አይደለም። ግዴታ እውቀት ስጡ አይደለም የተባለው። ግዴታ ባለን ግን ባለን ነገር ላይ በጎ እና አሻጋሪ የምናወራውና የምንናገረው ወይም የምንኖረው ነገር እየተለያየ ነው። ብዙ ጊዜ ብዙ ችግር በተለይ ህብረተሰቡ ጋር እንደምን በጣም በጣም ስለሚያናድደኝ ማለት ነው። ያናዱኛል። ብዙ ሰዎች የሚያውቁትን እየኖሩት ያሉትን አዛኝ ይመስላሉ፣ ግን አያዝኑም። እንደዛ እንደዛ አይነት ነገሮች ሁሉ ስላሉ እሱም እንትን በማለት እነዚህ ልጆች የመጡበት መንገድ ዛሬ ብቻ ስለ ሰላም ተብሎ በዚህ ምክንያት ሌላ ለጥፋት ሊሰለፍ የነበረ ቡድን ወደ ሰላም አየሩ በሰላማዊ ነገር በመበከሉ እኮ ብዙ የክፋት እጆች ይሰበሰባሉ። በዛሂር የወጡ በግልጽ የወጡት አይደሉም። የወጡትማ ይኸው ገቡ እዚህ። ሌላ ይህንን አመል አውጥተው ሌላ ለጥፋት ሊዘጋጁ የነበሩ ወደ ጥፋት ሊሰማሩ የነበሩት እኮ ይቆማል። ሰላም ሰላም ሲወራ ምንድን ነው? እኔም አንተም አንቺም እኛም ሁላችንም መስራት ያለብንን በውስጣችን የምናቅደውን ማድረግ ያለብንን በየትኛውም አግባብ ላይ በነፃነት አንደኛ ጤነኞች እንሆናለን፣ ሁለተኛ ደግሞ ሰርተን ለማትረፍና ለመትረፍ የምንንቀሳቀስበት እድል ሁሉ ይፈጠራል። ጤነኞችም እንሆናለን። የዋጋ ግሽበት ኑሮ ተወደደ እየተባለ ብዙ ሰው እንትን ይላል። መንገድ ተዘጋ ባሉሽ አሉሽ መንገድ ይዘጋል። ምን ይላል? ኑሮው ይረጋጋል። ህዝብ ጤነኛ ይሆናል። በሽተኛ ሆኖ በየሐኪም ቤቱ አይሄድም። ፍቅር ይበዛል። አንዱ ከአንዱ በጥርጣሬ ከመተያየት ወደ ማስተዋል ይመጣል። ይሄ ቀላል ነገር ነው ወይ? የጠላቶቻችንን ጩኸት እዩት፣ ምን ያህል ውድ ነገር እንደተከወነ ለማየት ማለት ነው። በርታለን ጉባለች ኢትዮጵያ will win። አዎ ሀሊማዬ ልክ ነው፣ አሸንፈናል። እስከዛሬም የመጣንበት ነገር በሙሉ የግድ ነው። በጣም ነው የማመሰግነው ሁልጊዜም ለምታደርጊው ሀቅን ለመደገፍ ብዙ ሰዎች አሉ፣ የኢትዮጵያ ልጆች ሀቅን ለማውጣት ኢትዮጵያን ለማሻገር የሚሰሩ ማለት ነው። ተባረኪ፣ ሁሌም ለምታደርጊው የሀቅን ሚዲያዎች ሁሉ ለምታደርጊው ድጋፍ ማለት ነው። ተባረኪ፣ አላህ ጀዛውን ይክፈል ብያለሁ ሀሊማዬ። ሃይሜ ድንግል ማርያም ልጅ አለም አለምዬ ንጉሱ አስራት ሙሐመድ ኦስማን እንዴት ናችሁ? ደህና ናችሁ ወይ? አብራችሁኝ ያላችሁት ወንድሞቼ ሰላማችሁ ይብዛ። 143 YouTuber ሁሉም ወደ ሰላም ቢመጣ ሀገራችን የት በደረሰች ነበር። ለእድገት ለምን ቢተባበር የት ቢደረስ ነበር የሚባል ነገር አለ እና ምንም መዛነፍ እንዳይኖር በቻልነው አቅም እዚህ 25 ሰው አለን። 25 ሰዎች ትልቆች እንዲሆን እንደ መሪ የጎደለውን የምንሞላ ማንንም ጎደለበት ብንል እኛ አስተካከል ነው የሚል መርህን ለመውሰድ ካረግን ዓለምን እናሻግራለን። ለዓለም መድኃኒት መሆን እንችላለን። የእውነቴን ነው የምላችሁ። ብዛቱ አይደለም ጥራት ካለው ይሄ ሁሉ አዳኝ መምህር ቢሆን የሚችለውን በበጎ ለማካፈል ቢተጋ ምን ያህል መታደል እንደሆነ አስቡት። እና ቁጥራችን ምናምን አለ እንደውም በጣም ዳንኪራ ምናምን ቢመጣ ቢበዛ ራሱ ልትጠራጠሩ ሁሉ ትችላላችሁ። ይሄ ያለየለት አይነት በእርግጠኝነት በአቀራረብ በአነጋገርም ሆነ በእንደዚህ የሆነ ነገር ሊጎል ይችላል። እዚህ ጋር ስትመጡ እኔን ታግሳችሁ አብራችሁኝ የምትሆኑት ወንድሞች የኢትዮጵያ መሻገር እዚህ ጋር ሰበብ ለማድረስ ብላችሁ እንጂ እኔ በዛ ልክ ላልዘጋጅ ይችላሉ። በአጋጣሚ ሆኖ የዛሬ ዓመት ነው ፊቴ አሳይቼ በግልጽ ወደ ጉባለች ኢትዮጵያ ላይ መጥቼ የመጀመሪያውን stream ያደረግኩትና አንድ ዓመት ሆኖናል። እንግዲህ በአንድ ዓመት ምን አመጣን ነው። በእርግጠኝነት እያስታወስኩ ካወራሁት ከተናገርኩት ግን አንድ ነገር አልጎደለም። ሁሉንም ድል አድርገናል። እኔ ዘገየ ነው እያልኩ ያለሁት። ለምንድን ነው የሚዘገየው? ያንንም ሁሌ የምለው አይዘግይ፣ ምንም የምትቀይሩት ነገር የለም። ከንቱ ወደኋላ የምትጎትቱ ነገር አይደለም። ይሄ በሰዎች የሆነ ስላልሆነ ፈጣሪ ስለሆነ ያደረገው ወደፊትም የሚቀጥል እሱ ስለሆነ እና በየቦታው ላይ ያሉ ሰዎች የያዙትን የተሰጣቸውን ትልቅ ነገር አርክሰው መሸቀያ ያደረጉ ስልጣናቸውን like የሃይማኖት አባት ምንም ምንም የምንላቸው የትኛውም ቦታ ላይ ይሄ እንዳልኳችሁ ፊት አውራሪ ሆነው በተሰጣቸው ክብር ላይ የሚቀልዱትን እንጂ የሚሰሩትን አለ። ሀገር ለማፍረስ የሚሰሩት ክብራቸውን ያረከሱ ሰዎች የሚቀልዱት ቀልደው ለማጥፋት ቢተጉም በውስጥ ድምጣቸው ሳይሰማ በተግባር ላይ ያሉ በሁሉም ቦታ ላይ ጀግኖች ስላሉ ነው እየተሻገርን ያለ ነው አይደል?
ዛሬ ትናንትና በክለው በክለው ገዱ ጉዱን እንደዛ ወሰዱ። ልክ እንደዚህ እያለ ስንቶች ተንጠባጠቡ ያሉት ጠቅላይ ሚኒስትሩን አስታውሱ። ከዛ ልክ እንደዛ አሉና ደግሞ አሁንም አጨብጭበው አስጀምረው እስር ቤት ከዶሉ በኋላ አቶ ታዬን ተፈቱ ከተባለ በኋላ ደግሞ ዛሬ ተጠለፉ ብለው ዜና ይዘውላችሁ መጥተዋል። ማን ሊጠልፋቸው ይችላል? እነሱ ሊሆኑ ይችላሉ አይደል? ስለዚህ አሁንም እነ ጃልሰኝንና በጣም ወሳኝ የሆኑ ልጆች ከፍተኛ ትኩረት ሰጥቶ እያንዳንዱ ህብረተሰብ ሰላሙ ይቀጥል ዘንድ፣ እኔ የአማራ ክልል ላይ የነበሩ ሰዎችን በዚህ መልኩ ነበር የመጀመሪያው ስጋቴ እንጂ አንደራደርም ብለው በዛ ልክ ራሳቸውን አዋርደው ገደል ላይ ይጥላሉ ብዬ አልጠበኩም። እና እንደራደር እንኳ ቢሉ ተከትለው ሄደው የሆነ ጥቃት ያደርሱና አላልኳችሁም መንግስት ለድርድር ጠርቶ እንዲህ እንዲህ አይነት ጉዳት አደረሰባቸው የሚል ጩኸት ያመጣሉ። ጥበቃ ይጠንክር ምናምን የምላችሁ የእነሱ አሻጥር እንደዛ ስለሆነ ከእነሱ ወጥመድ የወጣ ሰው ወይም ሌላን ሰው አሸፍተው ወይም እርስ በርሳቸው የሆነ የሆነ ክፍተት ፈጥረው just ጥፋት ያደርጉና ባለማስተዋል የሚነዳውን ሰው ለማስጮህ ሊሰራ ይችላል። ስጋት ከጉባለች። እኔ በእድሜ ከ96 ጀምሬ የኢትዮጵያን ፖለቲካ እንዳየሁትና በዓለም ላይም መረዳት ፈጣሪ የፈቀደልኝን ያክል እንደተረዳሁት ከሆነ አሻጥረኞች በሁሉም ነው እንትን የሚሉት። ሃይማኖታችንን ክርስቲያን ነህ ካሉ ክርስቲያን ነህ፣ አዎ ልክ ነህ፣ በርታ ይሉና ገብተው ነው የሚያጠፉት። አማራ ነህ፣ ጀግና ነኝ ጀግና ነኝ እያለ ቀረርቶና ዜማ ከያዘ ጎበዝ በርታ፣ እኔ ግጥም አጽፍልሃለሁ፣ እኔ ሽለላ አሰራልሃለሁ፣ እኔ ያንተን ነገር በቃ በአደባባይ የሚያጋልጥ የሆነ የሆነ ነገር ድራማ ስፖንሰር አድርግሃለሁ ይላሉ። በዘው አጡዘው ሰማይ አድርሰው ያፈርጡታል ማለት ወይ exaggerate በማጋነን ወይም በማኮስመን ነው። እስከ ዛሬ ድረስ ሀቀኞች ሲጎዱ የኖሩት ዛሬም ለመጉዳት ጥረት እየተደረገ ነው። ለሰላም ነው የመጡት። ሰላም እንወዳለን። የተጀመረው ሰላም በትክክልም የሚጠበቀውን ውጤት ይዞ እንዲቀጥል እንዲያመጣ ነገም ይሄ ችግር እንዳይፈጠር አድርጎ ለመዝጋት በየቤታችን በየአንደበታችን በጎ መነየት መመኘት፣ በጎ መናገር፣ በጎ መስራት፣ ሀቅን መውደድ፣ የማይገባንን ነገር ለማግኘት ጥረት ማድረግን ማቆም። ምን ማለት ነው? እሱ ሀገር የሚሰራው በእያንዳንዱ ሰው ነው፣ ከአንደበቱ በቤቱ ነው። እቤታችን ላይ ያልታጠቅነው ትጥቅ የትኛውም ቦታ ላይ አይጠብቅም። ቤታችን የታጠቅነው ያጠበቅነው ትጥቅ ፍቅር፣ አንድነት፣ በጎነት፣ አባት እንደ እናት፣ እናት እንደ እናት፣ ልጅ እንደ ልጅ ሆኖ የተሰራ ቤተሰብ ያለ እንደሆነ ከዛ በኋላ ቤተሰብን ከቤተሰብ ማስተሳሰር ቀላል ነው። በጎ ነገር ከራሴ ጀምሬ ለልጆች ካስተማርኩ፣ ቤቴ ውስጥ ያለውን ነገር ካስተካከልኩ፣ ሌላ ጋር ሄደው ሰዎችን በጥርጣሬ ከማየት ይልቅ አቅፈው ወዳጅነትን ነው የሚያጠናክሩት። ሰው ቤት ላይ ነው የምትሰራው ሀገር። እቤት ውስጥ ያለውን ነገር ትኩረት መስጠትና ይሄ ትጥቃችንንም እዚህ ጋር አጥብቆ መሄዱ ላይ ግዴታ ነው። በጎ በመናገር በጎ በመስራት ያየነውን ነገር ሁሉ በበጎ እንዲሄድ እንትን በማለት የማይገባን ሲባል ድንበር አለመግፋት፣ የተበደርነው ገንዘብ ካለ መመለስ፣ ካልቻልንም ይቅር በለኝ አፉ በለኝ ብሎ መጠየቅ፣ የተወለደውን ልጅ የኔ ልጅ አይደለም ተብሎ ሆስፒታል ሄዶ ዲኤንኤ ምርመራ የሚያካሂድ ስንት ሰው ነው? ማሳደጊያ እያለው ነው፣ ከሌለው የለውም ነው እያለው ነው። እንዳልኳችሁ ባለን ነገር ላይ ነው የምንጠየቀው። እኔ የምችለው እዚህ ጋር ቁጭ ብያለሁ። በቃ ወንበር የለኝም እኮ እንደዚህ አይነት የለኝም፣ mic እንደዚህ ደረጃውን የጠበቀ ነገር የለኝም፣ ይሄ edit ምናምን ነገር የለኝም ብዬ አይደለም እንትን ያልኩት። በቃ ሀሳቤ ለምን አላጋርም ባለኝ ነገር ስለሆነ እንትን የምለው። ልክ እንደዛ የሰው ድንበር አለመግፋት፣ ሰውን በክፉ አለማማት፣ ጥላቻን ከራስ ላይ ለማስወገድ ጥረት ማድረግ፣ ባገኘነው ልክ ለመረዳዳትና ለመተጋገዝ መሞከር፣ መተማመንን መፍጠር። የማይገባንን ከሆነ ግን እንበደራለን አንመልስም እንልና ክስ ሲመጣ ሐቁን እንደገና በገንዘብ ገዝተን ጠማማ ዳኝነት በሀገራችን ላይ እንዲኖር ዳኛውን እንገዛለን። እዛ ብቻ አይደለም የሚቆመው። ጠማማነትን ለሀገራችን ለምድራችን እናወርሳለን። ያ ሰው የማይገባውን አገኘ፣ ይሄም በውሸት ተፈረደለት። ያ ዳኛውም ሆነ ያ ፖሊሱ ወይም በዛ ላይ የተሰማራው ሰው በሙሉ በገንዘብ ከገዛው ሆዳም አደረገው፣ ከሃዲ አደረገው። አንዴ ሐራም ኃጢአት ሰራ፣ መቅበዝበዝ ይጀምራል። ከዛ በኋላ ያገኘውን ሁሉ መናከስ ነው። ለከፈለው የሚሮጥ፣ ጅራቱን እየቆላ የሚሮጥ አይነት ውሻ ይሆናል። ላልከፈለው ደግሞ እጅግ ትዕቢተኛና ባለጌ ይሆናል። በብዙ ቦታዎች ላይ አያለሁ። ዛሬ አለ፣ እዚህ ዛሬ አለ። እንደ ጆተኒ የሆነ ነገር ካልሰጣችሁት የማይንቀሳቀስ ሆዳም አለ። ቀልቡ ህሊናው የሞተበት ኢህአዴጋዊ በሽታ በቁም ያደረቀው ትልልቅ ባለሙያ ባለስልጣን በሉት አለ። ነገር ግን ያንን ማለፍ እንችላለን። ማለፍ ስለምንችል ነው ዛሬ ጊዜ በራሱ በጥፋቱ ይሞታል፣ ይጠፋል፣ ጊዜም ይሰጣል። ሰው እንደዛ አይነቱን ባለመፍጠር ዛሬ ገንዘብ ስላለው አንድ ሰው ቢከፍል ነገ ገንዘብ የሌላቸው ሰዎች ካልከፈሉ ስለማይሰራላቸው በቃ ጸሐፊና ዘበኛ ላይ እንኳን የሚሰራውን አሻጥር ብዙ ሲሰራብን እንደኖረ ሀገር ማለት ነው። አማጺነት፣ ተሳዳቢነት፣ ጋጠወጥነት እንደ ጀግና የሚያስቆጥር ተወካዮች ምክር ቤት ላይ ሰው ገብቶ ወይም ፖለቲካ ፓርቲ ካቋቋመ በኋላ ሲራገጥና ሲያራግጥ፣ ሲሳደብና ሲያሰዳድብ፣ ጥላቻን እየሰበከ የሚያሰርጽና በተግባር ላይ የሚገልጥ ሰው ነው የኖረን። ይህንን ባህል ለመቀየር ብዙ ስራ ይሰራብናል። ብዙ መስራት ይኖርብናል። በቀላሉ ተጠልፈን ወደ ጥላቻ የምንሄደው፣ ወደ ተስፋ መቁረጥ የምንሄደው የእኛን መኖርና ለመኖር በሰዎች እንደተወሰደብንና በእነሱ ይሁንታ የሚሰጠን አይነት አድርገን አምነናል። ዛሬም በነገሮች ላይ በባለቤትነት ስላልቆምን ነው። በዛሬ ጥላቻችን ከጎረቤት ጋርና ከቤተሰባችን ጋር አብረን አንቆም። በውርስ መሬት በጣም ነውር ነው ያለው፣ ነውር። ሌላ ጊዜ አጎላላችኋለሁ። ይሄ ራሴ ላይ ያለን ነገር ነው የምመሰክረው እንጂ የሆነ በስሚ ስሚ ባሉሻሉሽ ወይ ለሐሜት ምናምን አለ። እዚህ የምናወራው ምንም ችግር ቢፈጠር ችግሩ እንዲፈጠር፣ ማንም ጠላት ቢኖር ከሱ በልጦ መገኘትን መነጋገርና ለመፍትሄው መስራት ነው። ከዛ ዘለፋ ምናምን ላይ ያላችሁ ሰዎች እና እንደዚህ በውስጥ መስመር እንደዛ የምታደርሱ ሰዎች እኔ እናንተን ነው የማየው እንጂ እኔ አዝናለሁ። ታሳዝኑኛላችሁ። በዛ ልክ ሰው እንዴት እንደሚረክስ፣ እንዴት ሰውነቱ ዘመኑ መቼም ብዙ ብዙ ዘመን ልታስቆጥሩ ትችላላችሁ። የሚወጣችሁን ቃል ለመናገር ደግሞ ለመናገር ራሱ አንደበቴ እስኪጸየፈው ድረስ የምትናገሩ ሰዎች አሉ። ሸሞን በጣም ነው የምታሳዝኑት የምታሳፍሩት ሁሉ ማለት ነው። ያ መከራን የሰዎችን ኃጢአት ሐራም ወደ ቤታችሁ ወሰዳችሁ እንጂ ትልቅነትንም አይለካም፣ ሰውነትንም አያስ ምንም ኪሳራ በኪሳራ ላይ እንደመደራረብ አይነት ነው። እሱ አይጠቅማችሁም። ምንም እናንተ እኔን ልትሉኝ አትችሉም። Because እስከዛሬ ድረስም ቢሆን ያደረሰኝ የፈጠረኝ ያኖረኝ እና የሚያስቀጥለኝ ወይም የማያስቀጥለኝ የፈጠረኝ ጌታ ነው እንጂ እንደዚህ እንደዚህ አይነት ሰዎች አይደሉም። ግን እንደው ትንሽ አታፍሩም ወይ? ቢያንስ እኔ እዛ ቦታ ላይ እንዳለ ሰው በድፍረት የምናገረው የሚሆነው ነገር በተግባር ስለማየው ነው። እና በዚህ እውነት እንደዚህ እየቀጠላችሁ ታላቅ እንትን ጥሪ ምናምን ምናምን ብላችሁ የሚነደኝ እንዳልኳችሁ ነው። በእኔ ስም ሁሉ የሚነግድ ሰው እንደዛ መምጣቱ። ስለዚህ ሁሉም ነገር በጎ እንደሚሆን አውቀን ነገሮች በዛ መልኩ ይስተካከላሉ። ጃልሰኚ አጋሮቹ ዘላቂ የሆነ ነገር የሰላምን ልዕልና ሰላም የሚያመጣውንም ነገር አውቆ መጥቀምና መጠቃቀምን በተግባር ለማሳየት የምትሄዱበት ልጆች በእናንተ እጅ በሚገደለውና በምትሞቱት በሚሰራው ኃጢአትና ነውር እንደፈለጉ ፕሮፓጋንዳ ይሰሩባችሁ የነበሩ ሰዎችን አሳፍራችሁ ለዚህ ደረጃ ስለበቃችሁ እድለኞች ናችሁ። ማንም ጀግና ማለት የኦሮሞ ሕዝብ ነኝ ብትሉ እንኳ ይሄ የአሁኑ ኮረጆ ለመጠቃቀም አድርጉት። እሱን አንድ ሰው ለምን ይሞታል? ከየትኛውም ቦታ ላይ መጥቶ የሚጠለልበት ክልል ህዝብ እኔ አለሁበት ላይ ነው የሚለውን ነገር እሱን ስሩት። ያለውን ለማፍረስ የሰራችሁበትን ነገር ዛሬ የተናገሩት ነገር ጥሩ ነው። እሱን በተግባር አድርጋችሁ ካሳ ሰውን ካሱት። ህዝብን ለመካስ ጥረት ማድረግ ነው። እድለኞች ናችሁ ማለት እችላለሁ። Because የንስሐ የቱበት በራችሁ አልተዘጋም ነበር ማለት። ሌሎችም እዛ ጋር ሆናችሁ እራሳችሁ ብላችሁ አይደለም። እኔ ራሱ ብሎ ማንም ሰው ምንም ነገር ቢል አላስ ችግር የለብኝ። ግን ሰዎች ጭነዋችሁ የኢትዮጵያ ጠላቶች ብትገሉም ብትሞቱም ሁልጊዜ በገዳይና በተገዳይ ታሪክ ውስጥ ኢትዮጵያን ለማኖር የእነሱን የረከሰ ማንኛውንም ነገር እዚህ ምድሬ ላይ ህዝቤ ላይ እየጣሉ እነሱ መሳቂያና መሳለቂያ አድርገው መኖራቸው ይነደኛል። እኔ እሱን ለመበቀል ነው የምሰራው። ኢትዮጵያን ለማሻገር፣ ሀቅን ለማውጣት፣ የደረሰውን በደል አይደለም ኢትዮጵያ ምድር ውስጥ የትኛውም ዓለም ጫፍ ላይ በሰው ልጆችና ፈጣሪ በፈጠረው ፍጡር ላይ የደረሰን በደል ፈጣሪ እንዲያብስ ያንን ካሳ እንዲያመጣ ነው የምሰራው። እሱን ታሳቢ አድርጌ ነው እንዳልኳችሁ የምሞግተው ምን ምለው ከፈጣሪ ጋር ነው። ማንም ሰው ቢበድለኝ በደሉ ለሱ ነው። ማንም ሰው ቢያስደስተኝ ምስጋናውን ከሱ ነው እንዲሰጠው እንዲያደርስ የማደርገው። እርግጠኛም ነኝ ከዛ ጋር ባለ ነገር ስለሆነ በድፍረት የምናገረው ስናገርም የቆየሁት ማለት ነውና በጣም ነው ደስ የሚለው። የነበረውን የሰው ማቀባበል እጅግ ገራሚ ነው። የብዙ ልፋቶች ጥረት ውጤት ነው። አማራ ክልሉም እንደዚህ ይስተካከላል። ምንም ችግር የለውም። እንዳልኳችሁ ነው። መራዘሙ ነው እንጂ social media ማራዘሙ ነው የሚነደኝ። እኔ የማውቃቸው ሌላ ሌላ ብዙ ነገሮች ስላሉ ነው። በሰሞኑ ደግሞ ዘመነን ይዘን ያስገባል። ያው መከላከያ ሰራዊት ትናንትና እንዳልኳችሁ ትዕዛዝ ተሰጥቷል። እሱንም እንዲይዝ፣ ጌቾም ደግሞ እዛ ጋር የሚረባብሹትን ሰሜኑን አካባቢ እንዲያጸዳ ድሉን ለጌቾ ተሰጥቶታል የሚል ነገር አለ። ማን የሰጠው? እንዳልኳችሁ ነው። ስለዚህ ሀቅ የያዙ ሰዎች ናቸው ወደፊት የሚቀጥሉት። ከዛ ውጭ ያለው ነገር በሙሉ እንትን አይልም። ተናጋሪውን አታድምጡ። ተናጋሪው አንድ ተራ ሰው ነው እና ቄሱ ምኑም ከብደታችሁ ወጣ ብላችሁ ሰው ሆናችሁ ከሰው ጎን ብትቆሙ እንጂ ከዛ ውጭ ምንም አታመጡ። የሚያቀራሩ
ዳንኤል ክብረት እኮ ማለት ራሱን የሸጠ ሰው ነው።
ሻጩ
ራሱን የካደ ሰው፣ ያበላችውን ቤተክርስቲያን እጅ የነከሰ አረመኔ፣ በዚህ ልክ የተዋረደ፣ ወንድሞቹን እየሰደበ ህዝቡ ላይ ጦርነት ያሳወጀ፣ በግድያ የሚጸድቅ የሚመስለው።
አዎ፣ ይህንን ያመጣውላችሁ አሁን ይሄ ቄስ ነው የሚመስለው፣ ግን የቅስና የመስቀሉ ጠላት ነው። ይህም በድፍረት የምናገረው አንደበታችሁ የፈጣሪ ቤተ መቅደስ ነው ይላል፣ ወይም የምስጋና ቤት ነው ነው የሚለው። አትስረቅ፣ አትግደል፣ በሐሰት አትመስክር፣ አታመንዝር፣ ባልንጀራህን እንደ ራስህ አድርገህ ውደድ እያለ 10ቱ ትእዛዛት ሁሉም ላይ ነው ያለው። ከዛም በኋላም ላይ ደግሞ ያለው እንደውም ጠላትህን እንደ ራስህ አድርገህ ውደድ፣ መስቀሉን ኢየሱስ ክርስቶስ ወይም ነቢ ኢሳ ወይም ኢየሱስ ክርስቶስ በክርስትናው፣ ነቢ ኢሳ ደግሞ በእስልምናው ላይ ሁሉንም የማየው ልዩነት እንደሌለም በዛው uniteness ን የኢትዮጵያን ውበትም ነው ለማውራት ለመናገር እየሞከርኩ ያለሁት። የኢትዮጵያ ከፍታ የሚረጋገጥበትን ሚዲያ ነው እንፍጠር እያልን ያለ ነው። ይህ wishing እኔ እንትን ባለው እንኳን ገንዘብ ወይም ምናምን ምናምን ብዙ team spirit ያላቸው ሰዎች ያደርጉታል። በየትኛውም አግባብ ግን የኢትዮጵያ ልዕልና ከፍታ የሚረጋገጥበት ሚዲያ መፍጠር ነው። ስለዚህ ይህ ሰው ገዳይ ነህ እንደዚህ ነህ ምናምን እያለ አንድ እርሱ ራሱ የፈጣሪ የምስጋና ቤት ቢሆን ኖሮ አንደበቱ ይሄ አይነት ነውር የተሞላበት ንግግር መናገር ይችል ነበርን? መስቀሉ ይህን ሲመታ ይህን ስጥ፣ ጃኬትን ሲወስድ ሸሚዝን ጨምር፣ የሚረግሙን መርቅ፣ ጠላቶችን እንደ ራስ አድርገህ ውደድ ይላል። ከነዚህ ውስጥ አንዷን ነጥብ ውሰዱና አንዷን ያሟላል ወይ ይሄ ሰውዬ? ይሄ ኮሎኔል ነው ይህን ነው እንደ ኮሎኔል ሲሉን የነበረው ይህን ሰውዬ ነው። ብዙ ጊዜ interview ይሰጣል እዚህ ሰውዬ ላይ እና እኔ እዛ ጋር የፈጣሪም ቤት ስለሆነ እየተጋበዝን ስጋ ወደሙን እየተቀበሉ አይደል እየቀለዱ ያሉት፣ ያንን ፍርዱን እንዳላቀለው እንዳናቀለው በሚል ነው እንደነዚህ አይነት ሰዎችን እኔ እንትን ማላቸው። የቀለዱት በሱ ላይ ነው፣ በቤቱ ላይ ነው። ብዙዎች የሚያምኑትን እምነት ነው ለመበተን የሰሩት። So የዛ ባለቤት ይፍረድ፣ ይፍረድባቸው፣ እንደሚፈርድባቸውም ስለሚታወቅ እነዚህን አበስኩ ገበርኩ ብሎ እሪ ብሎ ጮሆ ወደ ፈጣሪ ወደ በለጠ እንዲህ ሰብሳቢ እንጣ እኛን ያድናሉ ስንል ጭራሽ እነሱን የሚያድናቸው ይጥፋ ወይ ብለን በጸሎት የምንተጋበት አይነት ስሜት ስለሚፈጥር ነው እነዚህም ብዙ ጊዜ የማላቀርባቸውና ዳንኤል ክብረት እንደዚህ ሆነ እንደዛ ሆነ ሲባል እንደው ዱዓ እናርግለት፣ ጸሎት እናርግለት። ዳንኤል ክብረት ረብሾ እንኳ ቢሆን ለከሌ ከሌ ነው ይላል።
የመንግስትን ሰው ወቅት ይባላል ወይም በዘመኑ ማንም ሰው እኛ የተፈጠርነው እኛ ብለን አይደለም፣ የምንኖረው እኛ ብለን አይደለም፣ የምንሞተውም እኛ ብለን አይደለም። ሁሉም ነገር በሱ ሆነ፣ ወደፊትም ይሆናል። እሱ ያለውን የሚያደርግ የሻውን የሚተገብር ፈጣሪ ስለሆነ ያለ። የዚህ ሰውዬ ንግግር ግን አሳፋሪ ነው። ይህንን እንዲህ አይነት ሰው ተፈጥሮ በቤቱ በቃሉ ሰው ሊያድን እሱም ሊድን ዱንያዊ ምድራዊ ህይወትን መንኮሰ ሞተ። እዚህ ላይ የሞተ እዚህ ላይ ምንም አይነት እንትን የሌለው ለዛኛው ሲል የሚሰራና የሚተጋ ተብሎ የተሰራው ሰው በዚህ ልክ ሲጣደፍና ግደሉ የሚል አዋጅ ሲናገር የሀገርን መራሄ መንግስት በማውገዝ ሲጀምር ያሳዝናል። እንትን ይላል። ጥቁር ልበሱ ያሉበትን ወቅት ሁሉ እንዳትረሱ። ለምን ቢያንስ የቅርቧን እንድትረዱና ይህን የምለው ምንድን ነው፣ ስንፈርድ እንዳነሳሳት ነው። ስንፈርድ እንዳነሳሳት በሚል ስለሆነ ዳንኤል ክብረት እንደዚህ ነው ምናምን ዓላማው ለምን ዳንኤል ክብረት የሚባለው ሰውዬ ቤተ መንግስት ገባ ነው ጥያቄ። እንግዲህ ይሄ ስድብ ነው የሚችለው። ያኛው ዳንኤል ክብረት ደግሞ የሆነ ነገር በተለይ በአሁኑ ሰዓት ላይ ጭብጨባ የበዛላቸው ሰዎች ናቸው የሚያሰጉት እንጂ የሚሰደቡ ሰዎች እኔ ብፁዓን ናቸው፣ ከፍ ከፍ ያሉ ታላላቅ ናቸው ብዬ ነው የማስበው። ዞሮ የሚሰራውን ነውሩን እንስማው። ይህንን ሰውዬ ብንሰማው ለፈጣሪ ፍርድ ባለንበት ፈጣሪ ሆይ እባክህ ሁሉን ታውቃለህ፣ በሚበጀው እስኪ ሁሉን ነገር አድርገው፣ እስኪ የተሰጠውን ውድ ነገር ያረከሰውንም በሚበጀው አድርግና ነፃ አውጣን። እኛ መጠኑን አናውቅም። ነገሩን ከሰው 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 ነው የሰማነው። በዛም መንገድ ላይ ተበክሎ ሊሆን ይችላል። ሀቅ አዋቂ ነው። የሚሳንህ ነገር የሌለ አምላክ እስኪ እባክህ ፍረድና ነፃ አውጣን። ይብቃን እስኪ መሞት፣ ይብቃን እስኪ እልቂት፣ ይብቃን እስኪ ጥላቻ፣ ይብቃን እስኪ ረሃብ፣ ይብቃን እስኪ ዘረኝነት፣ ይብቃን እስኪ መጠላለፍና መጠላላት። የኛ የሚያሳፍረው እኮ በድህነታችን አለመዋደዳችን፣ ያገኘነውን ነገር ሁሉ የምንተርከው ለክፋት ለጥፋት ነው። ከአባቱ ጋር ከእናቱ ጋር ከልጆቹ ጋር ከምን ጋር የማይስማማው ሁሉ ዘር ቆጥሮ ሃይማኖት ቆጥሮ ሄዶ እዛ ሲወሸቅ ስታዩት የሚያስጠላ እንትን ነው የሚታየውና ከዚህ ነፃ የሚያወጣን ፈጣሪ ነው። ኩን ሲል የሚሆንለት፣ ይሁን ሲል የሚሆንለት፣ የሚታየውንም የማይታየውንም ከቃሉ ፈጥሮ በቃሉ አጽንቶ የሚኖር ጌታ ባለበት እንደነዛ አይነት ሆዳም በቤቱ የሚቀልዱ የቤቱ የሆኑ ሸቃላዮች ሆነው ስናይ እጅግ የሚያሳዝን እጅግ የሚያሳፍር ነው። ይህንን ፈጣሪ ነው የሚያውቀው። ከእስከ የሚለውን ነገር ምቱ እንዲያሳርፍ እንስማቸው።
ያገለገለበትን ማህበር በመክሰስ አብይ አህመድን በማስደሰት የአብይ አህመድን ጥቂትም ቢሆን የተሸራረፈች የሳምንት እድሜ ወደ ወር፣ ወደ አመት፣ ወደ 6 ወር ለማራዘም የሚጥር ሰው ነው መሳይ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብት ነው እንዴ? የኢትዮጵያ ቤተክርስቲያን ህንፃ የምትለው የትኛውን ነው? ህንፃ ስላሴን አይደል መሳይ? አንተ የተማርከው ኢትዮጵያውያን የሚያውቁት ስንት ህንፃ ስላሴ ነው የፈረሰብን? ስንት የህንፃ ስላሴ ጥበበኞች ካህናት ናቸው የታረዱብን? አርሲ ጥቅምት በቀረበው የሲኖዶስ ስብሰባ ዳኒ አይተዋል። 270 ምዕመናን ታርደዋል በ2 ወር ውስጥ ብቻ። ኦርቶዶክሳውያን ሻሸመኔ የተሰየፉት የተቃጠሉት አብያተ ክርስቲያናት ዶዶላ፣ አርሲ ነገሌ፣ አርሲ ሮቤ።
እሺ፣ አሁን በሃይማኖት ላይ ያላችሁ ሰዎች ጠቅላላ ተግሳጽ የምሰጠው ሃይማኖተኛ ከሆናችሁ ፍሬው የት አለ? ዘረኛ ሰው ካፊር ነው፣ ከሃዲ ነው፣ የፈጣሪም የራሱም ጠላት ነው። በጣም ነውረኛ ነው። ምድር የምትጸየፈው ቆሻሻ ዕቃ ቁስ ቢኖር ዘረኛ ትውልድ ነው። ደጋግሜ ነው የማወራው። ዘረኛ ትውልድ አደምና ሐዋን አዳምና ሔዋን የካደ ሰው ሁሉ ከሃዲ ነው፣ ካፊር ነው፣ አመፀኛ ነው። በፈጣሪም ላይ በራሱም ላይ ክህደትና ነውርን ታጥቆ የተነሳና የሚኖር ነው። የተበላሸ እግርና ራስ እንደዚህ ገለባብጦ የሚሄድ ነውረኛ ነው። የት አለ ፍሬው? እምነት ያለ ተግባር በራሱ የሞተ ነው። አስራት በኩራት የሚሰጠው ሰው ስንት ነው? አረደ የሚለውን ቃል እንኳ ሲናገር የሰው አያፍርም። የእኛ ቃል አለመሰማታችን ነው። በዘመን ላይ ተቀምጠን ቃሉን ልንሰብክ ተቀምጠን እኛ ስንገለሙት ስንባልግ የተፈጠረ ነው ብሎ ማለት ነበረበት ሰውየው። ከዚህ ቢል ኸላስ ምን ችግር አለ? ተጸጽቷል። በቃ እውነት ነው፣ ሰው ነው፣ ክፍተት ይፈጠራል። ግን ይህ ሰው በወቃሽነት ነው የተሰማራው። በወቃሽነት ስትሰማሩ ሌላ ችግር ጨምራችሁ፣ ሌላ በሽታ ጨምራችሁበት እንጂ አትፈቱትም። እምነት ቢኖር እንዲያው በቀላሉ እኮ በቀላሉ ሌላውን ሁሉ ብንተው እያንዳንዱ ሃይማኖት የሚለው ስጡ፣ ለሌሎች አድርጉ ነው እንጂ የሚለው ቀሙ፣ ዝለፉ፣ ስደቡ፣ እንዲበሉ አይልም። ይሄ ሰውዬ ዛሬ እንዴት አፍ አገኘ? ቃለ እግዚአብሔር ነው እንደ እየተናገረ ያለው? ምዕመናንን ነው እንደ እየተናገረ ያለው? የሃይማኖት አባቶች በየትኛውም አግባብ ኢትዮጵያ ውስጥ because አማኞች ስለሆኑ እና ቃሉን ቢሰብኩ፣ በየእምነት ተቋማት ላይ ቃሉን ቢሰብኩ፣ ቃሉን ቢኖሩ ያ እንዴት እንደተበከለና እንደነዚህ አይነት አስመሳዮች የሸቀሉበትን እውነት በተደጋጋሚ አውርቻለሁ። ልክ ኮንትሮባንድ ይሰሩበት እንደነበር፣ የተከበረን ነገር ለማርከስ ያው ጉዳይ አስፈጻሙ ወያኔና ላኪዎቹ ሲሰሩበት እንደነበረ እናውቃለን። የተከበረ ማንኛውንም ነገር ለማርከስና እምነት አጥተን በተስፋ መቁረጥ እኛም በቻልነው ለጥፋት እንድንሰለፍ ነው ሲደረግ የነበረው። መከላከያው በቃ የሚመስል ግለሰቦች የሚላላክ፣ ተቋማት ሁሉ ለሆኑ ግለሰቦች መጫወቻ የሆኑ፣ ኮንትሮባንድ ስለሆኑ ሰዎች የተፈቀደ፣ ለሌሎች ደግሞ ዝም ብሎ ሀቅን ይዞ መኖር ሁሉ እንደ ነውር የሚታይበት ያላየ ነው የለም። ከዛ ነፃ ለመውጣት እየተፍጨረጨን ገና ብርሃኑ ላይ ለመድረስ በምናደርገው ጉዞ ላይ ቶሎ ፈጥነን ወደ ብርሃኑ መውጣት ሲገባን ተመልሰን ወደ ጨለማው የምናደርገው መንሸራተት ነው እንጂ የሚያናደኝ የተጀመረችው ጭላንጭል አስፍተን የእኛንም አስተዋጽኦ ጨምረንባት እንደ መቀጠልና እኛ ላይ የደረሰው መከራ ሌሎች ላይ እንዳይደርስ አድርገን ሀገርን መስራት ሲገባን ጭራሽ ወደዛ ወደ ኖርንበት ጨለማ ለመሄድ እንዲሁ መዘላለፍና መጓተት ላይ መሄዳችን የሚነደኝም ለዛ ነው። የዚህ ሰው ቃሉን እዩት። እምነቱ ይሄን ይላል ወይ? ይሄን ኦርቶዶክስ መሆን አይጠበቅባችሁም። ይሄን ሰውዬ ለመለካት ሰው ነው ወይ? ራሱ ኢትዮጵያዊ ነው ወይ? አንድ ኢትዮጵያዊ እንዴት ነው እንደዚህ ለመዝለፍና እንትን ያለው? ዳንኤል ክብረትን የት ያውቀዋል? ዳንኤል ክብረትን የት እንትን ብሎ አጠንክሮታል? ለመጀመሪያ በምችለው መልኩ አጠንክሬ ሳበቃ ከዛ በኋላ ነው ለመውቀስም። አንድ አጠነክራለሁ ብዬ ቀርቤ ስሰራ ያንን ሰው አውቀዋለሁ፣ ያንን አካል አውቀዋለሁ። አሁን ቤተ መንግስቱን ለመተቸት ቤተ መንግስት አካባቢ ላይ የሆነ ነገር ማወቅ አለብን። ለራሱ ሾልኮ የቀረ ሰው፣ ሾልኮ የወጣ ሰው፣ ሾልኮ የወደቀ ሰው ሾልኮ የወጣ ሚስጥር ብሎ ሲያወራ እንደሱ ቶፋ ግጥሙን አያጣም። ሄዶ ሾልኮ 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 ከሀቅ ሾልኮ የቀረ ሰው ደግሞ ሄዶ ያየዋል። እሱ አለ ወይ እዚህ ሀገር? ማን ነው እሱ ሚስጥር የሚያሾልከው? አሉሽ አሉሽ ለማውራት ከቤተ መንግስት የሾለከ ሚስጥር ብሎ ይዘግባል። ሰው ብሎ ያለ እኔ እየታዘብኩ ስለሆነ ማለት ነው። እና ይህም ሰውዬ ምን ያህል ጋጠወጥ እንደሆነ አንደበቱ በቃ ይሄ ልቅነት የኖህ ዘመን የሚመስሉ ካካካካካ ብለው የኃጢአት ውጤታቸው በላያቸው ላይ አረፋ የሚሰራባቸው አይነት ሰዎች የሚስቁት አይነት የስላቅ ሳቅ ነው። እሱን የሚመስል ጩኸቱ የሚረብሽ አይነት ሰው ነው። አልተቀባም አንደበቱ። እና ግን እንዲህ አይነቱን ሁሉ ነው የምንጠርገው። ደስ የሚለኝ እኔ ማንም ይሁን ማንም በስልጣን ይሁን በሃይማኖት በገንዘብ ይሁን በምን በእድሜ ተሸፍኖ የነበረ ቆሻሻ ሁሉ ከምድሬ ላይ ይጠረጋል። እሱ ነው ደስ የሚለኝ። እንዲህ አይነቱ አሳማ ሁሉ በመታየቱ ደስ ይለኛል።
ዶዶላ፣ አርሲ ነገሌ፣ አርሲ ሮቤ ንገረን እስቲ ዳኒ። ቦሰት ላይ ከናዝሬት ወጣ ብሎ ወለንጭቲ የተቃጠለው የመድኃኔዓለም ቤተክርስቲያን የታረዱት ምዕመናን ካህናት
በቡድኖች በማህበረሰቦች
ማን ያረደው እንዴት አረድ የሚለውን ከመናገር ጀምሮ ትውልዱ ላይ አልሰራንም ቢል ጥሩ ነው። ግን ጽላቱን የሸጠው ማን ነው? ዛሬ የቄስ ትምህርት ቤት የለም። ነገ ቄስ ጠፋ ልትል ይሆናል። በእርግጥ አራት መስቀል እዚህ ጋር አስሮ ሰው መግደል፣ መድፈር፣ ሰውን ማሰቃየት፣ ለሰላም የመጣን ሰው አንበርክኮ ማዋረድ፣ መረሸን ይሄ ክርስቲያን ነው ከተባለ ገደል ይግባ ብያለሁ እኔ በተደጋጋሚ።
እምነት እንደዚህ ከሆነ ገደል ይግባ። እምነት ከመጀመሪያም አልመጣም፣ የኔ እምነት አልመጣም። በቃ እዛ ጋር እኔ የምፋረደው ላይ እኮ እሄዳለሁ። የምገጥመው ከእሱ ጋር ስለሆነ ነው። እኔ እዛ ቤት ውስጥ ነኝ። ዛሬ አሁን ወይ ሌላ ቦታ ላይ ወይ ፕሮቴስታንት ጋር ወይም እስልምናው ጋር ሄጄ ወይም ሌላ ቦታ ላይ በድፍረት በዚህ ልክ ብናገር አይ በቃ እሱ እንትን ስለሆነ ነው ሊባል ይችላል። እኔ እዛ ውስጥ ነው ያለሁት። ለዛ ነው በድፍረት እዛ ጋር አስረግጬ የምናገረው፣ እውነቱ እንደዛ ስለሆነ ነው። ትናንት ወዲያ ነው ከ2 ቀን በፊት በነበረው እንደውም እስኪ እርገሙና ፈጣሪን አማሩትና በፈረደው ላይ ይፍረድ፣ ክፍተት ባለበት ላይ ይፍረድ፣ ፈጣሪ ይፍረድ በሉ እናንተ የሃይማኖት አባቶች በያዛችሁ ስልጣን ላይ የባለጋችሁ ሰዎች ሁሉ ብዬ። እምነት ቢኖር ትቢያ ነስንሰው ማቅ ለብሰው ጸሎት ያደርጋሉ፣ ዱዓ ያደርጋሉ፣ ሀልዋ ይዘጋሉ፣ ሱባኤ ይገባሉ። በቃ አማኝ ሰው እንደዛ ነው። እናንተ ሸክማችሁ የከበደ ኑ ወደ እኔ፣ እኔ ሸክሜም ቀላል ቀንበሬም ልዝብ ነው ነው እንጂ የሚለው እከሌ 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 እየተባለ እንዲህ በበሰበ። ለዛ ነው በተለይ ሃይማኖተኛ ነኝ ብለው የሚሉ ሰው በጣም ስለሚያናድዱኝ። ቃሉ የሚለው ሌላ፣ እነሱ እዛ ቦታ ላይ በፍጹም በፍጹም መጠራት የሌለባቸው ጠላቶቻችን ናቸው። ኦርቶዶክስን የሚያምን ሰው ካለ የመጀመሪያው ጠላት የሰውዬ ነው። አንደኛው ቃሉን አልሰበከም። ቃሉን በልቦናችን ማኖር ነው። ከቤተ ክርስቲያን፣ ከመስጂድ፣ ከ church እዛ ጋር ትሁት ሆኖ የኖረ የኖረች እነዛ የትኛውም ቦታ ላይ ብታስቀምጧቸው ኢማን አላቸው፣ በረካ አላቸው፣ በረከት አላቸው። ሀገር ያስምራሉ። በሽታ ሁሉ እኮ ያሽራሉ። እንኳን ሊሰርቁ እንኳን ሊያባሉን ማለት ነው። ቃሉን ካልሰጠናቸው ጭራሽ ጥላቻ። ቄስ ትምህርት ላይ ጎጃም አካባቢ ላይ ጎንደር 2 ዓመት ምናምን ስቆይ ቄስ ትምህርት ላይ ህፃናትን ሲልኩ የአንዱን ሃይማኖት አንዱን በመስደብ አይደል እንዴ የእናንተ ሃይማኖት የሚገለጠው? ኢብን እንግዲህ አስቡት፣ ሌሎችን በመስደብ የሚገለጥ ሃይማኖት። ሃይማኖት እኮ ሰላም የማያመጣ፣ እርቅ የማይወድ፣ ጥላቻ የተሞላ ብሔርተኛ ጎጠኛ ሰው ሃይማኖተኛ ነኝ ይላቸዋል። ታዲያ ጀነት የሚገባው ማን ነው? መንግስተ ሰማያትን የሚወርሰው ማን ነው? ኦሮሞ፣ አማራ፣ ትግሬ? ውል አልባ። እንዲህ ነው በስልጣን መበስበስ ማለት ነው። አሳፋሪዎች ናችሁ። ብታምኑም ባታምኑም በእኛ ዘመን የመጣው መከራ ሁሉ የጋራ ነው። መጠኑ ነው የሚለያዩ። የመጣው ስኬት ሁሉ የጋራ ነው። በእኛ ዘመን ስለተፈጸመ እኛ በጎዎች በሆነ እኔ በጎ በሆን በግሌ በዚህ ዘመን ባልተፈጠርኩ ነበር። ብፈጠርም ደግሞ እኔ በጎ በሆን ፈጣሪ ይታረቀን ነበር። ነገሩን በቀላሉ እንትን ይለው ነበር። ከሰማይ አልመጡ እነዚህ ልጆች። የመጡት ልጆች ጥቂት ናቸው። ግን እነሱ ጋር ከፊት ፊት አውራሪ አድርገን ጃልሰኝ ተስማማ ሲባል እኮ ያኮረፈ ብዙ ሰው ነው ያለው። ለምን ያንን በሽታ ወርሶ በእነዚህ ፊት ላይ ካሉ ልጆች ሸኔ እንዲጠፋ የማይፈልግ አለ። ይገላል፣ ሸኔ ገደለ ይላል። ይዘርፋል፣ ሸኔ ዘረፈን ለማለት ምንም አይነት ነውር ይፈጸማል፣ ሸኔ ያደረገው እየተባለ በዚህ ማበሻ ከዛ እዛ ወዲያ ወያኔ ከዛ ፋኖ ጃዊሳ። እስኪ ታሪክ እንድትከታተሉ የማየው በአማራ ክልል ላይ ብዙ ብዙ የተዘረፉ ነገሮች አሉ። በዚህም በተለያየ ቦታ ላይ በኦሮሚያ ክልልም እንደዛ የተዘረፉ አሉ። እነዛ የተዘረፉ ንብረቶች ማን እንደዘረፋቸው ታሪክ ያወጣዋል። ቢሮቸውን የዘረፉት እዛው ቢሮ ላይ ያሉት እዛ ተኩስ ሳይካሄድ ምን ሳይል የራሳቸውን ቢሮ ራሳቸው የዘረፉ አሉ። ሁሉም በአቅሙ ሌባ፣ በአቅሙ ሀገር ለማፍረስ፣ በአቅሙ መንግስት፣ በአቅሙ ፈጣሪ፣ በአቅሙ በዝባዥ ለመሆን ነው ጥረት እያደረገ ያለው። አከራይ ተከራይ ጀምሮ የሰሞኑ ላይ በተለይ የነዳጅ ፖለቲካን አስታውሳችሁ ከሆነ በደቡብ አካባቢ በዛም ሆኖ ከዛ በባሰ እዚህ ላይ ያለበትን እንትን በአቅሙ ለመስረቅና ለመሰወር እንትን የሚሉ አሉና እዛ እንትን አለ እዚህ እንትን አለ። እንዲያው በምን እንኳ በምን ይሁን ዶክተር አብይ እንደው አልፈልግም ብለው ቢሄዱ ለመቀበል የሚያስችል እጅ አለ ወይ? አሁን ደግሞ በቃ ጃልሰን እንደ ምን ችግር አለ? አንተ ተነዳዛ ተጨቃጨቅ። ስለዚህ አብቅቷል ነው የነሱ። እኛ ደግሞ እነዛ ተስፋ የቆረጡት ዘመናቸው ያበቃባቸው ጠላቶቻችን ሌላ የክፋት ዘመን አድሰው እንዳይመጡ ቶሎ ክድን ክድን አድርገን አብረን ቆመን እነሱ ሊገቡበት የሚችሉ ቀዳዳ በማሳጣት ወደ በጎ ነገር እንውጣ። ያንን ካላደረግን እነሱ ሌላ ክፋት እንደገና ጠንጥነው እኛ በፈጠርነው ክፍተት ገብተው ሌላ ጥፋት ያስቀጥላል እንጂ እኮ መሻገር ከነበረብን መጀመሪያው ወያኔ አልደመርም ብሎ ሲሄድ ነበር። ሌላኛው መሻገር ደግሞ ቢሆን እዚህ ደብረ ሲና ድረስ ሄደው ጠቅላይ ሚኒስተሩ ዘምተው ፕሪቶሪያ ላይ ነፍስ የዘራውን ህወሓት ሌላ መንገራጨጭ ማንገራገር ድረስ እኮ የደረሰው። እኛ አሁንም ያንኛውን ትተን የሆነ ቦታ ላይ ደገሱልን፣ እዛ እናወራለን። ድሉን እንደ ድል መደገፍ፣ ማጀገን፣ ማመስገን ያለብንን አመስግነን መውቀስ ያለብንን ወቅሰን እንዲስተካከል የአቃፊነት ባህሪ፣ አንዴ ሌባ ነው ከተባለ በቃ ሌባ ነው ብሎ መተው፣ አንዴ ታስሯል ከተባለ እንደዚህ አይነት አለ። እሱ አደገኛ ነው። ሰው ይጸጸታል፣ ይቀየራል። ለመቀየርም እኛ መስራት አለብን። በምላስ የገደልነው ስንት ሰው ነው ያለው በየሰፈራችን ኢትዮጵያ ውስጥ? በምላስ የገደልነው አይችልም፣ አይሳካለትም፣ አይሳካላትም፣ እንዳትቀጥሩት፣ እንዳትቀጥሯት፣ እንዳታበድሩት፣ እንዳታበድሯት፣ አይረባም አትረባም እየተባለ ስም በማጥፋት ትንሽ ትልቁ በማወቅ የሚሆን ባለማወቅ የምንተባበሩ፣ ሸማ የሚሰራውን ሸማኔ እያልን፣ ብረት ቀጥቃጩ እንደዚህ እያልን እያነወርን የምንሄድበት እሱ ትልቅ መሰረት ነው። ሀገር ለማፍረስ ዛጋ ነው የሚፈርሰው፣ ሀገር ለመስራትም ዛጋ ነው የሚሰራው። ከዛ ወደ ላይ ለመጦ የት ላይ መሰረት ይዞ ነው እንትን የሚለውና ዛሬም ለሰላም የመጡ ሰዎች እንትን ማለት ነው። እንደነዚህ አይነት ሆዳም ቄሶች ምንም የሚያመጡት የለም። እዛ ሆነ እዚህ ሆነ እያሉ ቢሉ ከመሳይ ጋር መቀለድ ነው።
ንገረን እስቲ ዳኒ፣ ቦሰት ላይ ከናዝሬት ወጣ ብሎ ወለንጭቲ
ትናንት ያለውን ነገር እንመልከተውና ዛሬ የወጣውን አንድ ቪዲዮ እንመልከት፣ እንደ መግቢያ ማለት ነው። ተመልካቾቻችን ሁላችሁም እንደምታውቁት በትናንትናው ዕለት የፋኖ ኃይሎች በጎጃም በርካታ ራዲዮ ማረኩ። በርካታ ራዲዮ መማረካቸውን ተከትሎ ፎቶውን ለቀቁት በአስረስ ማረ ዳምጤ አማካኝነት። ወዲያው fake ፎቶግራፍ በመስራት የብልጽግና ካድሬዎች ትግራይ ፕሬስ ላይ ወጣ ነው በማለት ለጠፉት። የተባለው ቦታ ላይ ተሄዶ ቢፈለግ የለም፣ ትግራይ ፕሬስ ላይ እንደዛ አይነት ነገር አልወጣም በተባለው ቀን ጠቅላላ። ብዙም ሳይቆዩ ፋኖች ምናል
ምንድን ነው የሚሏቸው?
በሚደረገው ተጋድሎ የበኩሌን አስተዋጽኦ ለማድረግ ተዘጋጅቻለሁ ይላሉ። አነጋግረናቸዋል።
ያ ውጭ ሀገር አጭር ኮርስ እና ረዥም ኮርስ ተከታትያለሁ ለ6 ዓመት። በማንነቴ ምክንያት ከስራ እንድለቅ ጫናን በመደረጉ በዚህ አማካኝነት ስራዬን ተውኩ። ከዛ በኋላ ቤተሰቦችን ለመጠየቅ ወደ ጎንደር ሄድኩ። ጎንደር እንደሄድኩ የኤጂ ሆቴል አፍነው አዘዞ 102ኛ ኮር የሚገኝበት underground ለ3 ወር ታሰርኩ። መጨረሻ ፍርድ ቤት ሲያቀርቡኝ ጸረ ሰላም ኃይል ሄደህ ሊገባ ነው ሊቀላቀል ነው ብለው የያዝኩት solar፣ power bank፣ ሬንጀር ነበረኝ። የኔ ፊርማና ቲተር ያለበት ባዶ ሰርቲፊኬት። ይሄን አድርገው ምንም ነገር መረጃ ስላልተገኘ ለቀቁ።
ባህር ዳር ከየቦታው ያፈሷቸው ወጣቶች ናቸው በግዳጅ። አሁን እነዚህን ወጣቶች የሚያፍሱት ምን ሊያደርጓቸው ነው? ይሄ ወጣት በእርግጥ ወደ
እስኪ ይህንን አሁንም እንደዚህ ነገሮችን እንዳልኳችሁ በደንብ ራሱ ሰው እያነጠረ የሚያይበት እየተነተነ የሚያይበት አቅም ቢፈጥር የተሻለ ነው። ግን ተቆጣጠር ነው፣ አሸነፍ ነው፣ እንዳደረግ ነው እየተባለ ትምህርት ቤት ሲዘጋ የማያወራ ሰው፣ እስረኞች ሲበተኑ የማያወራ ሰው፣ አዝመራ እንዳይዘመር ገበሬዎች እንደዛ ሲሆኑ የማያወራ ሰው፣ collapse እንዲያደርግ ያንን እንደ ድል አድርገው ጸረ ሕዝብ ጸረ ሀገር እንደሆኑ የሚያሳውቁ መሆናቸውን እያየን ሆነን ያለውን እየካዱ የሌለውን አሻንጉሊት እየፈጠሩ ጀነራል ይሏቸው። ጀነራልነት ማን ነው? ጀነራል አበባው ሳይጠራ ጀነራል አበባውን ለመስደብ የሚጣደፍ አንደበት የሆነ ሌላ ጀነራል ፈጥሮ እንትን ይላል። ያለውን ተጠቅሞ ነው። እና ይህንን እንደው just ብዙ ነገርም ባይብራራ ይሄ አልገባንም ብሎ ነው ወይ? አሁንም ወጣቱን እያፈሰ ነው። ደብረ ማርቆስ አካባቢ፣ ባህር ዳር አካባቢ አሁን እየገባ ነው ሰው።
እንዳልኳችሁ ይሄ መንግስት የኦሮሙማ ነው ይሉታል። ይሄ መንግስት የሙስሊም ነው፣ ይሄ መንግስት የክርስቲያን ነው፣ ይሄ መንግስት የእንትን ነው እያሉ ከሁሉም ነጥሎ ህዝብም በሀገሩ ላይ ባለቤት እንዳይሆን ማድረግ ነው። ነገ ደግሞ ይመጡላችሁና የአንተ መንግስት እኮ አይደለም፣ እነ እከሌ እኮ ጀነራል ሲሆኑ step አለው የራሱ፣ አንተ እኮ አልተሾምክም ብለው እነሱ ዛሬ የሰሩትን ቆሻሻ ነገር ነገ እየተረኩ ለሌላ ጥፋት ይወስዷል። ዛሬ በድንቁርና እንድንኖር ትምህርት ቤት አዘግተው ነገ ደግሞ ሳትማር ነው የቀረው ይሏል። ዛሬ ሀገሪቱ ላይ ያሉ የሚችሉትን ነገር ለሀገራቸው መሻገር ሲሉ ሀሳብ አዋጥተው ሀገር ለመስራት የሚተጉ እህት ወንድሞች በተለያዩ የሀገሪቱ ጫፍ ላይ ሲኖሩ ሰላም በማሳጣት እንዳይመክር በተለይ ሶስቱ ክልሎች ላይ እንትን ብለው አሁን ኦሮሚያ ላይ ጥቂት ነው። የትግራይ ክልልና የአማራ ክልል አካባቢ ላይ እንደዛ አለ። Just የሀገራዊ ምክክር ኮሚሽኑ ግን 85% አማራ ክልል ላይ ቢሆን ሀገራዊ ምክክሩ ላይ ሀሳብ ለማዋጣት የሚቻልበት ሁነት መፈጠሩን ባለፈው 3 ቀን 4 ቀን በፊት መግለጫ ሰጥቷል። በጣም ትልቅ ነገር ነው። እዚህ ላይ እንዳይመክር ከልክለው ነገ ደግሞ አልመከርክም እኮ፣ አንተ እኮ አይመለከትም፣ አንተ ገለልተኛ ነህ ብለው የመጣውን እድል ያወሩትን ለማየት ነው እንጂ እነሱ ይሄ ስራቸው እኛን መስለው እኛን ማጥፋት ነው ቅጥራቸው። የኢትዮጵያ መሻገር እውን የሆነ ዕለት ያ ለኢትዮጵያ መጥፋት ቀጥሮ ሲያሰራቸው የነበረው ኃይል የት እንደሚጥላቸው አብረን የምናይ ይሆናልና ይህ ሰውዬ እንደዚህ ነው፣ ወጣቱን ይዘናል፣ አገር ተቆጣጠርን፣ ትናንትና ወይም ዛሬ ይህን ብሏችሁ አሁን ደግሞ ታፍሰው እየሄዱ እኮ ነው። በቀላሉ መንግስት ወታደር እያፈሰ ወስዶ መሳሪያ የሚያስታጥቀው ስልጠና የሚሰጠው ለምን ነው? የያዘውን መሳሪያ ይዞ እሱ ላይ እንደሚዘምትበት አያውቅም። ትንሽ ትንሽ አመክንዮ ይችን እንኳን የሚጠይቅ ሰው የለም። በቀላሉ ነው መሳሪያ ሰጥቼ አሰልጥኜ አፍሼ ወስጄ እንደዛ የማደርገው ምን ሊጠቅመኝ ነው? ጥርጣሬ በመፍጠር መንግስቱ ኃይለማርያም ላይ የተሰራውና ከ500,000 በላይ የኢትዮጵያ ጀግና ሰራዊቶችን በትነው በሜዳ ለማኝ አድርገው በሀገራቸው ላይ ስንት ዋጋ በከፈሉባት ምድር ላይ እንደ ጥላት ተቆጥረው እነዚህ ባለጌዎች ስንት በደል ሲያደርሱባቸው እንደኖረ ሁሉ ዛሬም ያለውን ጀግናውን መከላከያ ሰራዊትና ሀገርኛ ሆኖ ስለተሰራ እንጂ የጠቅላይ ሚኒስተሩንና የሆነ ክፍል even if እንደ ኦህዴድ እንኳ የሚባለው ቢኖር ኖሮ ራሱ እንደ okay እሱ ቢሰራው ይሄ መንግስት ጨካኝ ቢሆንና action የሚወስድ ቢሆን ማን ነው የሚናገረው? ቀጥቃጩና ፋቂ እኮ ነው። ገፍቶ ገፍቶ ጉልበተኛ እንዲሆን፣ አምባገነን እንዲሆን፣ ስርዓተ መንግስቱ በድንጋጤ በጥርጣሬ መወሰድ የሌለበትን action በመውሰድ ኃይለኛ መንግስት እንዲፈጠር ነው ባሻጥር እየተሰራ ያለው እንጂ ነገሩ እንዲስተካከል እንዳልሆነ ማወቅ። ከሀ እስከ ፐ እነዚህ ነውረኞች የሚያወሩት ነገር በቃ ጥፋትና ጥፋት ብቻ እንደሆነ እንድናቅ ነው እኔ ይህን ለማስገንዘብ የሞከርኩት። ይሄ ከደረጀ ሀብተወልድ በላይ ያሽቃበጠ ሰው የለም ለዚህ ስርዓተ መንግስት። እና ደግሞ መጨረሻውን ያያችሁት ነውና እስኪ እንደው አንድ ቀንም ቢሆን ባንሰማቸው ምን አለበት ነው ነገሩ። እንደዛ ነው ነገሩ። አቦ ደረጀ አንድ ወቅት ላይ ከ5 ዓመት በፊት እዩት እስኪ። ጥራት አለው ወይስ?
ይሄ ከ5 ዓመታት በፊት በኢሳት መድረክ ላይ እዚህ ኢትዮጵያ ውስጥ መጥቶ የመጣው ለውጥ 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 አለ፣ ይሄን ለውጥ መጠበቅ አለብን እያለ የሚያወራበት እንትን ነውና ድምፁ ጥራት አለው። I think ትንሽ screen record ስላረኩትኝ በጣም ያልተመቸ መሰለኝ ነው። በዚህ ጋር እንግዲህ የተናገረው ያንን ሁሉ ነገር ተናግሮ ለውጥ አለ ለውጥ አለ ሲል የነበረው ሰውዬ ምን ገልብጦ እንደዚህ እንዳስባለው ደግሞ መጠየቅ ነው ያለብን። እንዲሁ የተናገረውን ሁሉ እየሰማን የምንሄድበት ነገር ነው። ለእነሱም እድሜያቸው የረዘመው ዞሮ ያገኘነውን ነገር ማባከን በጣም ስለሚያናድድ ነውና ወደ ሰላም አልመጣም ባለ ወይም ካለ ደግሞ ይደምሰስ ብለዋል። በአማራ ክልል ጎጃምና አካባቢ የሚገኙ 8 የገጠር መንደሮች በየቤተክርስቲያንና ገበሬ ቤት ተደብቆ የነበረውን ጽንፈኛ ቡድን ዛሬ አይቀጡ ቅጣት እየተቀጣ ተደምስሶ እግሬ አውጭኝ በማለት ፈርጧል። ጽንፈኛው ጀግና ተዋጊ ነን የሚሉትና በየሚዲያቸው ፕሮፓጋንዳ የሚሰሩላቸው ሚዲያዎችም እንዴት ንብረቱ እያንጠባጠበ እግሬ አውጭኝ እያለ ሲፈረጥጥ ባዩት ጊዜ ቪዲዮ እና ተጨማሪ መረጃዎችን እያለ ናትናኤል መኮንን ወንድማችን እንትን ያለው ነበረ። ያንን ይዘን እንቀርባለን ነው። በዚህና በዚህ በብዙ መልኩ ይሄ የዛሬው በጎጃምም በምስራቅ ጎጃምም ሆነ እስከ ባህር ዳር ድረስ ባለው በተለይ በየቦታው ላይ ቤት ለቤት በሚደረግ አሰሳ ብዙ እርምጃዎች እየተወሰዱ ነው ያሉት። የሚጠራው እየጠራ እንደሆነ ማወቅ አለብን ማለት ነው። ስለዚህ ሰው ጎበዝ የሆነ ሰው በጊዜ መንቃት ነው። ወደሚበጀው በሚበጀው ራሱን መከወን ይጠቅመዋል ማለት ነው። ይህንን ነው ለመምከር እዚህ ጋር የምሞክረውና እናስተውል። ህብረተሰቡ እንግዲህ የተፈጠረውን ሰላም በመጠቀም ፊቱን ወደ ልማት አዙሯል ብለዋል ሌተናል ጀነራል መሰለ መሰረት ማለት ነው። የመከላከያ ዘገባ ነው። በኦሮሚያ ክልል ከዞንና ከጸጥታ ኃይል አመራሮች ጋር በጸጥታና በደህንነት ዙሪያ የተሰሩ ስራዎች እና ውጤቶቻቸውን በተመለከተ በነቀምት ከተማ ውይይት ተካሂዷል። የምዕራብ እዝ ዋና አዛዥ ሌተናል ጀነራል መለሰ መሰረት በኦሮሚያ ክልል ዞኖች ሰራዊቱ ባደረገው የተቀናጀ ዘመቻ በርካታ ለውጦች መታየታቸውን ገልጠው ህብረተሰቡ የተፈጠረውን ሰላም በመጠቀም ፊቱን ወደ ልማት እያዞረ እንደሚገኝ ተናግረዋል። ከህብረተሰቡ ጋር ያለውን የመረጃ ትስስር ማጠናከር፣ በሰላምና ጸጥታ ዙሪያ ከነዋሪዎች ጋር ውይይት ማድረግ ለቀጠናው ሰላም መመለስ አስተዋጽኦ ከፍተኛ መሆኑንም አመላክተዋል። የኦሮሞ ነጻነት ሰራዊት ከፍተኛ አመራሮች የሰላም ስምምነት ማድረጋቸውን ተከትሎ ታጣቂዎች ወደ ተዘጋጀላቸው ካምፕ እየገቡ መሆኑን የገለጹት ጀነራል መኮንኑ በተፈጠረው ሰላም ህብረተሰቡ ደስታውን መግለጹ ለሰላም ያለውን ፍላጎት የሚያሳይ ነው ሲሉ ነው የተናገሩት። በሰላማዊ መንገድ እጅ የማይሰጡና ሰላምን የማይመርጡ ኃይሎች ካሉ ሰራዊቱ የተለመደውን እርምጃ እንደሚወስድም ጠቁሟል። በውይይቱ ላይ ጀነራል መኮንኑ የዞንና የወረዳ አስተዳዳሪዎች፣ የጸጥታ ኃይል አመራሮች የተገኙ ሲሆን በቀጣይም በጸጥታና በደህንነት ዙሪያ መሰራት በሚገባቸው ስራዎች ዙሪያም አቅጣጫ ተቀምጧል ማለት ነው። ይሄ መበረታታት ያለበት ነው። ህዝቡም ሰላም ያገኝ። በዚህ ላይ እየተመለመሉ እየተጠለፉ የሚገቡ ጽንፍ ላይ ታጣቂ ኃይሎችም ደግሞ ነፃ ይውጡ። ሌላው በቋራ አካባቢ ላይ በጭንቀት ላይ ነበር የሰነበቱት። ያው የአምቡርምቡሩ እንግዲህ መከላከያ ሰራዊት ውስጥ ከሚሄድ ድረስ ብቻ ነበር የሚቀጥለው። ለጽንፈኛው ቡድን ሊደርስ የነበረ 12300 የሽጉጥ ጥይት በባህር ዳር ከተማ ተይዟል። መነሻውን ምዕራብ ጎንደር ቋራ፣ መዳረሻውን ባህር ዳር ከተማ በማድረግ ሲጓዝ የተያዘው 12300 የሽጉጥ ጥይት በጸጥታና ደህንነት የጋራ ግብረ ኃይል ክትትል ሲደረግበት ቆይቶ ከማሽላ ጋራ በማመሳሰል ተጭኖ ለጽንፈኛው ቡድን ሳይደርስ በቁጥጥር ስር መዋሉን በኮማንዶና አየር ወለድ እዝ የክፍለ ጦር ምክትል አዛዥ ሌተናል ኮሎኔል አየልኝ አስናቀ ተናግረዋል። ህገወጥ ጥይቱን ለጽንፈኛው ቡድን ለማድረስ ሲሉ በቁጥጥር ስር የዋሉት ጥላሁን ገነቱና ስማቸው ወንድ ፍራው የተባሉ ግለሰቦች በባለ ሶስት እግር ተሽከርካሪ ጥይቱን ጭነው ለጽንፈኛው ቡድን ለማድረስ ሲሉ በባህር ዳር ከተማ ቀበሌ 11 በቁጥጥር ስር ሊውሉ መቻላቸውን ነው ሌተናል ኮሎኔሉ አየልኝ አስናቀ ዛሬ እየተናገሩት ማለት ነው። የባህር ዳር ከተማን ሰላምና ጸጥታ ለማወክ የሚንቀሳቀሱ የጽንፈኛው ኃይሎችን የማደንና በቁጥጥር ስር የመዋል ተግባሩ ተጠናክሮ ቀጥሏል ያሉት የክፍለ ጦር ምክትል አዛዥ ሌተናል ኮሎኔል አየልኝ አስናቀ የጽንፈኛው ቡድን በአሁኑ ወቅት በተለያዩ አቅጣጫዎች እጅ በመስጠት ላይ ይገኛል ብሏል። ህብረተሰቡ ሰላም እንዲሰፍን በቁርጠኝነት እየሰራ ይገኛል ያሉት ሌተናሉ የጽንፈኛውን ቡድን ርዝራዦቹን ለማደን በሚደረገው ዘመቻ ጥቆማና መረጃ በመስጠት እያደረገ ያለውን ትብብርም የበለጠ አጠናክሮ እንዲቀጥልም ጠይቀዋል። ዘገባው የመከላከያ ሰራዊቱ ነው ማለት ነው። እንግዲህ በተለያየ መልኩ ላይ ያለው ውይይት ቀጥሏል። እጅ የሚሰጠው እጅ እየሰጠ ነው። እንደዚህ ትናንትና ዛሬም ትናንትና ላይ ማለት ነው መሸንቲ ከተማ ላይ አንደኛ ደረጃ መሸንቲ አንደኛ ደረጃ ትምህርት ቤት ላይ አንድ F1 ቦምብ ወርውረው community እዚህ YouTube community ላይ post አድርጌዋለሁ፣ check ማድረግ ትችላላችሁ። ሳይፈነዳ በአጋጣሚ መከላከያ ሰራዊቱን ሊያከሽፈው ችሏል ማለት ነው። እንግዲህ ይሄ ነው ስራው። ምን ያህል ጭካኔ ነው! በየትኛውስ አግባብ ላይ እነዛ ህፃናት ላይ ቦምብ መጣል ምን ያክል አውሬነት እንደሆነ ሁሉ ትዝብታችሁ እንድታስቀምጡ ነው እዛ community ላይ post ማድረጋቸው። አንዳንድ ሰበር ለመግባት እንኳ ባልችል እዛ ጋር post አደርጋችኋለሁ ያሉ ነገሮችን በቶሎ እንድታገኙ ለማድረግ ማለት ነው። በጣም እንትን ስለሚል ኮሩ በሰሜን ጎጃም ዞን መራዊ ከተማ ለሚኖሩ ተማሪዎች የትምህርት ቁሳቁስ ድጋፍ አድርጓል። እንግዲህ ደም ይሰጣል፣ ይዋጋል፣ ህይወቱን ይሰጣል፣ ብዙ መከራ ይደርስበታል። ይሄ ጽንፈኛ ቡድን ተደብቆ ፊት ለፊት አይደለም ተደብቆ እንደዚህ ነውር ይፈጽምበታል ጀግናው መከላከያ ሰራዊት ላይ። ከዛም አልፎ እንግዲህ የሆነ ፍኖተ ሰላም አካባቢ ታስታውሱ ከሆነ ከተለያየ ቦታ ላይ በጽንፈኞች የተፈናቀሉ ሰዎችን ብርድ ልብስና ሌሎች ቁሳቁሶችን ድጋፍ ሲያደርግ ነበር። ዛሬ ደግሞ በሰሜን ጎጃም ዞን መራዊ ከተማ ለሚኖሩ ተማሪዎች የትምህርት ቁሳቁስ ድጋፍ አድርጓል። የምስራቅ እዝ ኮር በሰሜን ጎጃም ዞን መራዊ ከተማ ለሚኖሩ የኢኮኖሚ እጥረት ላለባቸው ተማሪዎች ደብተር፣ እስክሪብቶና ቦርሳ ድጋፍ አድርጓል። ማለት በጣም እንደው እግዚአብሔር አብዝቶ ይባርካችሁ። ይሄን ያህል ነው ኢትዮጵያዊነት፣ ከሰውነት በላይ ነው፣ ከወታደርነት ሁሉም ነገር ከፍ የሚያደርግ ማንነት ነው። ይሄ ኢትዮጵያ ውስጥ ነው ያለው። በጣም ይሄንን ወታደር ነው፣ ይሄንን military ነው ሴት ደፈረ፣ ንጹሐንን ጨፈጨፈ እየተባለ እነዚህ ንጹህነት የጎደላቸው እነሱ የሚያደርጉትን ነውር ሁሉ ለማዋስ ለማውረስ የሚጥሩ ባለጌዎች የሚናገሩትና እውነቱ ይሄ ነው። የኮር አዛዥ ብርጋዴር ጀነራል መለስ መንግስቴ ሰራዊቱ የነገ አገር ተረካቢ የሆኑ ተማሪዎችን ከኪሱ በማዋጣት በትምህርት ቁሳቁስ መደገፍ የፈለገው ትምህርታቸውን ማቋረጥ የለባቸውም ብሎ በማሰቡ እንደሆነ ነው የተነገረው። ትምህርት በአግባቡ ለመቀጠል ሰላም ያስፈልጋል ያሉት ብርጋዴር ጀነራል መለስ መንግስቴ የዞንና የከተማው ሰላም ዘላቂነት እንዲኖረው የጸጥታ ኃይሉ ቀን ከሌት እየሰራ መሆኑን ጠቁመው ወላጆችና ተማሪዎችን ምንም የጸጥታ ስጋት ሳይገባቸው በትምህርት ገበታቸው በመገኘት መማር ይገባቸዋል ሲሉ ገልጠዋል። የሰሜን ሜጫ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ተዋቸው በቀለ የሰራዊቱ አባላት የቀጠናውን ሰላም ከማስከበር ባለፈ ካላቸው ገንዘብ ቀንሰው አቅመ ደካማ ተማሪዎችን የትምህርት ቁሳቁስ ድጋፍ ማድረጋቸው መነቃቃትን ይፈጥራል ሲሉ ነው የተናገሩት። በጣም ነው የምናመሰግነው። ተባረኩ ነው የምንለው። እንግዲህ ይህንና መሰል ነገሮች አሉ። ዜና መከላከያ የኢትዮጵያ ትንሣኤ እውን ነው። የጠላቶቻችን የበዛ ጩኸት ሁሉ በራሱ ይህን ነው የሚያሳየው። ግብፅ ላይ አካባቢ ላይ ያለውን ጩኸት የምታዩት ነው። እነሱ እዚህም ላይ አንዳንድ ስህተቶችን ለማሰራት የሚሞክሩበት ሌላ በእኛ ቋንቋ ሌላ ሌላ ነገሮች ላይ ስላሉ እሱ ጋር እኛ ያለን ጦርነት እንደቀጠለ ነው ማለት ነው። የሚሞክሩትም ነገር ላይ ቶሎ ወደሚበጀው ለመሄድ ጥረት ማድረግ ነው። እያንዳንዳችን ነቅተን በመጠበቅ ጸሎት በማድረግ የሚገባውን ሰዎችን በመምከር በሀገር ውስጥ ላይም እንትን የሚሉትን ነገር ለማክሸፍ መሞከር አለብን። አንዳንድ እንሞክራለን የሚሏቸው ነገሮች አሉ። Just የሃይማኖታዊ መልክ ሁሉ ለመስጠት የሚሞክሩባቸው case ኦች አሉ። Just በሌላ ማናዊ or መለኮታዊ ነገሮች ላይ እንደዛ እንደዛ። ሌላው የግብፅና ምናምን ነገር ከሱዳን ጋር ያለውን ነገርም እዛ ጋር የምትሞክረው ነገር እንዳላት ነው። ኢሳያስ እንደዚህ የከሸፈ ጉዳይ ነው። በሌላ ቦታ ላይ ያለው በሙሉ የከሸፈ ነው። እንግዲህ በሱዳን ላይ እና አንድ እዚህ ውስጥ ለውስጥ ላይ እንሞክራለን የሚሉት ነገር አለ። ነገር ግን ከታወቀ መምታትና ማክሸፍ ስለምንችል በዛ መልኩ ይሆናል ማለት ነው። ዋናው ያንን የሚያጓትተው የኛ የተሳሳተ ግንዛቤና ራሳችንን ከቆሻሻው ላለመጠበቅ የምንሄድበት እንትን የማይገባን ለማግኘት በአፋችን ወይም በሆነ ነገራችን ላይ ቆሻሻውን ነገር እንደዚህ የማስፋፋት አይነት ነገር ሲኖር ብቻ እንጂ ከዛ በተረፈ ብዙ የሚሰሩ ስራዎች ይሰራሉ። የኢትዮጵያ መቀጠል፣ የኢትዮጵያ መሻገር ያ ከወዲያ ስለሆነ ማለት ነው። አይደለም ኢትዮጵያ ውስጥ በመላው ዓለም ላይ የሚሆነው ነገር ሁሉ ይነገራል። እሱ ምንም ሀቅ ያሸንፋል። ሀቀኞች ያሸንፋሉ። የሀቅ ጌታ ያሻግረናል። ጀግኖች መሪዎቻችንና የመከላከያ ሰራዊት አባላትን በየቦታው ላይ በብዙ ፈተናዎች መካከል ሀቅን ለማውጣት የሚተጉት even if ሌላው ቀርቶ ልጅ ወልደው የሚያሳድጉት ኑሮ እየፈተናቸው ነገ ይነጋል ብለው በተስፋ ሀገር ለማሻገር ዛሬ ጽንፈኞችና ሌሎች የኢትዮጵያ ጠላቶች የሚሰሩትና የሚያወሩትን ሳይሰሙ በጽናት ነገሮችን ተቋቁመው የሚሄዱ ሁሉ የኢትዮጵያ አሻጋሪዎች፣ ወዳጆች፣ ባለቤቶች ናቸው። የጠላትን እንትን ክፉ አሻጥሮችና ችግሮች እያከሸፉ ለኢትዮጵያ መሻገር ሲሉ ብዙ ዋጋ የሚከፍሉ ጀግኖች እንደሆኑ በዚህ ባለን መርህ ላይ ወይም ማስታወሻችን ላይ እንዲቀመጡ እንፈልጋለን። ስለዚህ ነገም ዛሬም በበጎ እንሳተፍ፣ ሀገር እናሻገር፣ ኢትዮጵያን እንስራ፣ የጎደለውን እንሙላ። ከሚሰሩ በጎ ከሚናገሩና በጎ ከሚያወሩ ሰዎች ጋር አብረን እንሂድ። እዛ ነው እዚህ ነው እየተባለ ያለውን ነገር ቀዶ ለአንዱም እንዳይሆን የመቦጫጨቅ አይነት ነገር የጠላትና የአጋንንታዊ የጅኒያዊ ባህሪ እንጂ የሰውነት ባህሪም ሁሉ ስላይደለ ከዛ እንውጣ። ማንም በራሱ ላይ ቢቀልድ የተሰጠውን ክብር፣ ሀብት፣ እውቀት፣ ጥበብ፣ ዘመን፣ ጤና ሁሉ አርክሶ በጥፋት ቢሰማራ እኛ ከዛ ራሳችንን አርቀን በመጠበቅ ኢትዮጵያን እናሻግር፣ እንሻገር፣ እንጠቀም፣ እንጥቀም። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ሐቁ የኢትዮጵያ ነው። ኢትዮጵያ ትሻገራለች፣ ጠላት ይጠፋል። በሁሉም ነገር ላይ ኢትዮጵያ ጠላቶቿን እየቀበረች በእነሱ ቀብር ላይ እንደ አዲስ በሀቅ ትሰራለች። ሐቁ ይሄ ነው። ተባረኩልኝ። አብራችሁኝ የነበራችሁት ወንድሞች አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። እንዳልኳችሁ ደስ የሚላችሁን አድርጉ። እንደዛ ነው። ተባረኩ፣ ተባረኩ። ሰላም ቆዩኝ። አመሰግናለሁ።